ሰውን ማን እንደሆነ ማወቅ ሲፈልግ ሲናገርና ሲጽፍ ይኸው ይባላል። ሲናገር ማንነቱን ታውቀዋለህ። ሊጽፈው በፈለገው ርዕስ ላይ ሳይሆን በሚጠቀማቸው ቃላት ይታወቃል፣ ይመዘናል። በሚጠቀማቸው ቃላት ሲጽፍም ሲናገርም። እንግዲህ የእግዚአብሔር ቤተሰቦች በሁለንተናችን መቀደስ አለብን። ታዲያ ምንድን ነው እንጨቱ ምንድን ነው ሲባል እንጨቱ የሚባለው ይኸውልህ መሰዊያ የሚባለው ይሄ ጉልቻው እምነት፣ ተስፋ፣ ፍቅር፣ ልቡና ነው። ጉልቻ የሚባለው ይሄ ስጋው እንጨቱን የሚረበርቡበት የአሮን ልጆች እንጨት ይጨምራሉ። እዚያ እንጨቱ ላይ ወይ ወጡ እፀው የተባለ እንጨት የሚረበርቡበት ጉልቻ ልባችን ነው። እምነት፣ ተስፋ፣ ፍቅር ነው። በዚያ ላይ የሚጨመሩ እንጨቶች ምሕረት፣ ቸርነት፣ ትዕግስት፣ የዋሃት፣ ትህትና እነዚህ ናቸው እንጨት የሚባሉት። እሳት የሚባለው ይሄንን ስጋ መስዋዕት ደግሞ የሚባለው ፍሪዳው የሚባለው ሰውነታችን፣ ጸሎታችን፣ ጾማችን፣ ቅዳሴያችን፣ ምጽዋታችን፣ ስግደታችን የምናቀርባቸው ስነ ምግባራት ናቸው። እነዚህን የሚበላው እሳት እግዚአብሔርን መውደድ ይባላል። እግዚአብሔርን መውደድ የሚቃጠል መስዋዕት ነው። ድሮ በጉን የሚበላው እሳት ነበር። አሁን ግን ምዕመናንን ሊበላቸው የሚገባ እሳት የክርስቶስ ፍቅር ነው። የክርስቶስ ፍቅር በልቡ ላይ የተሳለበት ሰው ኃጢአትን መጸየፍ ይችላል። ስንፍናን መከላከል ይችላል። ማራቅ ይችላል። ይተጋል። እንቅልፉም ቢብለው እንኳን ተግቶ ይነሳል። ቢተች ነቀፋ ዓላማውን አያስቆመውም። ቢያጣ ችግር ከዓላማው አያስቆመውም። ይቀጥላል። ሁልጊዜ ቋሚ መንገደኛ ነው። ለምን? ለዚህ ነው ቅዱስ ጳውሎስ ከክርስቶስ ፍቅር የሚለየኝ ማን ነው? ረሃብ ነው? ስደት ነው? ያ እሳት ጌታም እንዲህ ነበረ። ሉቃስ 12:49 ላይ ለዚች ምድር እሳት ይዤላት መጥቻለሁ፣ ላነድ ነው እንጂ ምን እፈልጋለሁ? እሳት አምጻእኩ ለብሔር ምንተ እፈቅድ ዘእንበለ አንድዶታ። ለዚች ዓለም እሳት አምጥቻለሁ ሊነድ ነው እንጂ ሌላ ምን እፈልጋለሁ ብሏል። ክርስቶስ ለእኛ ሰጥቶን የሄደው እሳት ፍቅር ነው። እሱን እንድንወደው ነው። ክርስቶስን የሚወድ ሰው በሹመት ፍቅር አይቃጠልም። በዘረኝነት ፍቅር አይቃጠልም። እግዚአብሔር እንደፈቀደ እንደወደደ የሚቃጠል መስዋዕት በሚል ርዕስ እንማማራለን። በመጽሐፍ ቅዱስ ኦሪት ዘሌዋውያን ምዕራፍ 1 ቁጥር 7 ላይ የምናገኘው ኃይለ ቃል ነው ማለት ነው። ለሰው ልጅ ነፃ ፈቃድ ተሰጥቶታል። ነፃ ፈቃድ የተሰጠው መርጦ እንዲያምን እንጂ መርጦ እንዲሾም አይደለም። ሹመትን እግዚአብሔር ይመርጣል እንጂ ሰው አይመርጥም። ድህነትን ግን ራስህ ትመርጣለህ። እግዚአብሔር ቀኙን፣ ግራውን፣ ጨለማውን፣ ብርሃኑን፣ ክፉውን፣ ደጉን፣ ሕይወትን፣ ሞትን በዓለም ላይ እኩል እንዲኖሩ አድርጓል። የምትመርጥበትን አይምሮ ደግሞ የቀና አይምሮ ከእንስሳት፣ ከአራዊት፣ ከአይባን፣ ከደንጊያዎች፣ ከእጽዋት ለይቶ ለሰው ልጆች ሰጥቷል። ድህነት መርጠን የምናደርገው ነው። ሹመት ግን ተመርጠን የምንሾመው እንጂ መርጠን የምንሾመው አይደለም። ሰው ለሹመት ራሱን አይመርጥም። አሁን በዚህ ሰዓት ስታዩት እንደ ይገርማል፣ ይገርማል። እግዚአብሔር የሚስቅ ቢሆን ኑሮ እንደዚህ ዘመን የሚስቅበት እድል አይገኝም ወይም ጊዜ አልተፈጠረም። እግዚአብሔር የሾመው መምህር እንጂ ሕዝብ የሾመው መምህር አይረባም። ልንገራችሁ፣ ሕዝብ የሾመው መምህር አይረባም። እንስሳት ተሰብስበው ይቅር በሉኝ እሺ፣ እንስሳት ተሰብስበው የሚያደንቁት ምንድንን ነው? በሉ ንገሩኝ። እንስሳት ተሰብስበው የሚያደንቁት ምንድን ነው? እንስሳን አትሉ? አራዊት ተሰብስበው የሚወዱት ማንን ነው? አውሬን። ሕዝብ የሚወደው ምንን ነው? ሕዝብን። ምን ማለት መሰላችሁ? ሕዝብ ሕዝብን ይወዳል ማለት እናንተ የምታደንቁ ራሳችሁ የገባችሁን ያህል ሰውየው እናንተን ያህል ደካማ መሆኑን የሚያሳየው እንጂ ትልቅ መሆኑን አያሳይም። የማያውቅ ሕዝብ ያደነቀው ሰው ሰውየው አላዋቂ መሆኑን የሚያሳየው እንጂ አዋቂ መሆኑን አያሳይም። የማያውቅ ሰው ራሱ የገባውን ያህል ነው የሚያደንቀው። አንድ ጸሐፊ የተናገረውን ሰምታችኋል። እንትን አሉ። አሳ እንግዲህ በውጭ ያለውን አያይም አይደል? ታውቃላችሁ። በዚህ በየብስ ያለውን አይቶ ያውቅ እና እንቁራሪት ደግሞ አንዳንድ ጊዜ የብስ የመውጣት እድል አላት እና የብስ ወጣ ዝሆን አይታ፣ ፈረስ አይታ፣ በቅሎ አይታ እንደዚህ እንደዚህ ሁሉ በጣም ብዙ እንስሳትን አይታ እኔ እኮ የብሱን አይቼ መጣሁ ብላ ነገረቻቸዋል። ምን አየሻሉ? በጣም ዝሆንን ብታየው ኩምቢው ረጅም አንድ እንስሳ የሚያህል ትልቅ በጣም ትልቅ አሳ ነው በይኛ። ምክንያቱም እሱ የሚያውቀው ምን ብቻ ነው? አሳ። አንበሳን ብታየው ጋማው እንዴት ያለ መሰለ፣ ራሱ በጣም ትልቅ ፀጉር ያለው አሳ ነው በይኛ። ሁሉንም ምንድን ነው የሚለው? እሱ የሚያውቀው ምን ብቻ ስለሆነ ነው፣ አሳ ነው የሚያውቀው ማለት። በሬን ስትነግረው ቀንድ ያለው ጅራት ቀንድ ያለው አሳ ነው በይኛ እያለ ሁሉን ነገር ራሱ ከሚያውቀው ጋር የሚያውቀው። ጌታም እኮ ያለ ነው እስመ ዓለም ያፈቅር እሊሃው፣ ዓለም የራሱን ይወዳል ብሏል። እስኪ በሉ የማን ነው የሚወደው? ከራሱ ጋር የሚስማማውን ነው። እና ህዝብ የሚጮህለት ህዝብ የሚደግፈው አይደለም። በቤተ ክርስቲያን እግዚአብሔር እውቅና የሰጠው ሰው ነው። እግዚአብሔር እውቅና የሰጠው ሰው እንጂ በህዝብ ውጤት ABCD ተብሎ የሚሰጠው credit የለም።
ሕዝብ እውቅና የሰጠው አይደለም። ቤተክርስቲያን ውስጥ እግዚአብሔር እውቅና የሰጠው ነው። እና እግዚአብሔር ሳይጠራቸው ራሳቸውን ያሰማሩ፣ ራሳቸውን መጠራት መመረጥ ነው። የጠራቸውን ክርስቶስ ደግሞ ይመርጣቸዋል። የመረጣቸውን ምን ያደርጋቸዋል? ይፈትናቸዋል። የፈተናቸውን ይሾማቸዋል። የሾማቸውን ይለካቸዋል። ስለዚህ አንድ ሰው ካህን ለመሆን መጠራት አለበት። መጀመሪያ መፈጠር አለበት። በምን መፈጠር አለበት? መፈጠር ማለት ነው መሰራት ማለት ነው። ሰው ካህን ከመሆኑ አስቀድሞ የተፈጠረ መሆን አለበት። ሳይፈጠር አይወጣም፣ ሳይወጣ አይጠራም፣ ሳይጠራ አይሾምም፣ ሳይሾም አይቀድስም፣ ሳይቀደስ ሳይቀድስ ደግሞ ከእግዚአብሔር ጋር አያዋህድም። ምን ማድረግ አለበት? መጀመሪያ መፈጠር። የሌለውን ተፈጠሩ አለና የተፈጠሩት ሰዎች ባርነት ነበረባቸው፣ ወጡ አለ። የተፈጠረው ሰው ነው ውፅዓትን ሊነግረን የሚችለው። ካህን እኮ ነፃ አውጪ ነው። ኃጢአት ባርነት ስለሆነ ከድንቁርና ከኃጢአት ነፃ የሚያወጣ ነው። ያልተፈጠረውን የሌለውን ሰውዬ አንትሙኒ ስምዐ ትከውኑኒ፣ እናንተ ምስክር ትሆኑኛላችሁ ከመጀመሪያው ጀምሮ ከኔ ጋር ነበራችሁና ይላል። የሌለ ሰው በሕግም ቢሆን በሕግ መስፈርትም ያልነበረ ሰው ለምስክርነት አይጠራም። ያልነበረ ሰው ከእግዚአብሔር በሕግ ያልፈጠረው፣ በትምህርት ያልፈጠረው፣ በእውቀት ያልፈጠረው፣ በአእምሮ ያልፈጠረው፣ በንጽህና ያልፈጠረው፣ በሃይማኖት ያልፈጠረው፣ ያልቀደሰው ሰው ካህን መሆን አይችልም። መፈጠር አለበት መጀመሪያ። ኢይኩን አሐዱሂ ቀሲሰ ዘኢያእመረ መጻሕፍተ አምላካውያተ ወፈድፋደሰ አርባዕተ ወንጌላተ። አምላክ ወዶ ያጻፋቸውን የብሉያትን የሐዲሳትን መጻሕፍት ያላወቀ ሰው ቅስና ሊሾም አይገባውም። ፍትሕ መንፈሳዊ ላይ የተቀመጠ ነው። ቅስና ጨርሶ ሊሾም አይገባውም። ብሉይና ሐዲስን ሳይማር ቢያንስ እንኳን አራቱን ወንጌላት ከመምህር እግር ስር ሳይሾም ሳይማር ቅስና ሊሰጠው አይገባም። ምክንያቱም ጌታ ለሐዋርያት ቅስና የሰጣቸው የትንሣኤ ዕለት ነው። ዮሐንስ ወንጌል ምዕራፍ 20 ላይ ንሥኡ መንፈሰ ቅዱሰ እለ ኀደግሙ ኃጢአተ ይትኀደግ ሎሙ ወለእለ ኢኀደግሙ ኃጢአተ ኢይትኀደግ ሎሙ። እንካችሁ መንፈስ ቅዱስን ተቀበሉ፣ እናንተ ኃጢአቱን ይቅር ያላችሁትን ኃጢአቱን ይቅር እለዋለሁ፣ እናንተ ኃጢአቱን ይቅር ያላላችሁትን ኃጢአቱን ይቅር አልልለትም ብሎ ምን ሰጠ? ቅስናን ሰጠ። ቅስናን የሰጠ 3 ዓመት ላስተማራቸው ደቀ መዛሙርት ነው። ያልተማረ ሰው፣ መጽሐፍ ቅዱስን የማያውቅ ሰው ቅስና ክህነት ሊሰጠው አይገባም። በቅዱሳን ሐዋርያት መሰረት እንዲያው ሲደግም እንኳን አያፍርም ወይ? ቅዳሴ ሲቀድስ ምንድን ነው ታውቃላችሁ? እኛ እንሰግዳለን። ከሰገድን በኋላ ቄሱ ምን እንደሚል ታውቃላችሁ? ዲያቆኑ ስገዱ ካለም በኋላ እንሰግዳለን። ቄሱ ምንድን ነው የሚለው? ፍትሐት ዘወልድ እግዚእ እግዚኦ ኢየሱስ ክርስቶስ ወልድ ዋሕድ ቃለ እግዚአብሔር አብ ዘበተከ እምኔነ ኩሎ ማእሰረ ኃጣውኢነ በሕማማቲከ ማሕየዊት ወመድኃኒት ዘነፋሕከ ውስተ ገጸ አርዳኢከ ቅዱሳን ወላእካኒከ ንጹሐን ወትቤሎሙ መንፈሰ ቅዱሰ ለእለ ኀደግሙ ኃጢአተ ይትኀደግ ሎሙ ወለእለ ኢኀደግሙ ኃጢአተ ኢይትኀደግ ሎሙ። ወይእዜኒ አንተ ጸጎከ ክህነተ ለላእካኒከ ንጹሐን ለእለ ይገብሩ ግብረ ክህነት ኩሎ ጊዜ በቤተ ክርስቲያንከ ቅድስት ይላል። ምን ይላል? አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወልድ ዋሕድ የእግዚአብሔር አብ ቃል ማሕየዊት መድኃኒት በምትሆን በሕማምህ ከእኛ የኃጢአታችን ማሰሪያ የፈታህ ንጹሐን በሚሆኑ ደቀ መዛሙርትህና በንጹሐን አገልጋዮች ፊት እፍ ያልክባቸው መንፈስ ቅዱስን ተቀበሉ፣ ይቅር ላላችኋቸው ኃጢአታቸው ይቀርላቸዋል፣ ይቅርም ላላላችኋቸው ኃጢአታቸው አይቀርላቸውም ያልካቸው፣ አሁንም በቅድስት ቤተ ክርስቲያን ሁልጊዜ የክህነትን ሥራ ለሚሰሩ ለንጹሐን አገልጋዮች አቤቱ አንተ ክህነትን ሰጠህ። በምድር ላይ ኃጢአትን ይቅር ይሉ ዘንድ ያስሩ ዘንድ የበደልን ሁሉ ማሰሪያ ይፈቱ ዘንድ ቸር ሰው ወዳጅ ዳግመኛ ከቸርነት እንለምናለን እያለ ይቀጥላል። አሁን ለንጹሐን አገልጋዮች ለሐዋርያት አንተ ክህነትን ሰጠህ። ዛሬም በቤተ ክርስቲያን የክህነትን ሥራ ለሚሰሩ ክህነትን ሰጠ። ለእለ ይገብሩ ግብረ ክህነት፣ የክህነትን ሥራ ስለሚሰሩ። የክህነት ሥራ አንዱ ምንድን ነው? ማስተማር ነው። ያልተማረው ምኑን ያስተምረዋል እንዴ? እንዴት አድርጎ ያስተምረዋል? አንድ ሰው ከዶክተር ጋር ውሎ መጥቶ ሐኪም ይሆናል እንዴ? ዶክተር ጋር አንድ ወር ሳያቋርጥ ቁርስ፣ ምሳ፣ እራት ቢበላ ሐኪም ይሆናል እንዴ? ሐዋርያት በዋሉባት ቤተክርስቲያን ዝም ብሎ ውሎ መግባት መምህር ያሰኛል፣ ካህን ያሰኛል፣ ጵጵስና ያሰጣል? እንድትመዝኑ ብዬ ነው። ዘመኑ ከባድ ስለሆነ አባት ማን እንደሆነም እንድታውቁ ብዬ ነው። መፈጠር አለበት። በምን ይፈጠራል? በትምህርት ይፈጠራል። መፈጠር ማለት መወለድ ነው። ዘፍጥረት ሳይሉ ዘጸአት የለም። ዘጸአት ሳይሉ ተጸውዖ የለም፣ መጠራት የለም። ለፈጠራቸው ከግብፅ ላወጣቸው ከዚያ በኋላ ለክህነት ጠራቸው። በትምህርት ለተፈጠረ፣ በእምነት ለተፈጠረ፣ በደሙ ለከበረ፣ አይምሮው ለቀናለት፣ እንደገና ለተወለደ ሰው፣ ከዘረኝነት ለወጣ፣ ከመንደር ለወጣ፣ ከገንዘብ ፍቅር ለወጣ፣ ከጎጥ ለወጣ፣ ከዘመዶቹ ለወጣ፣ ከራሱ የእንቁላል ቅርፊት ለወጣ ሰው ይሄን ነው እግዚአብሔር የሚጠራው። በድንኳኑ በኩል በቤተ ክርስቲያን በኩል መጥቶ ለክህነት የሚጠራው ለወጣው ሰው ነው። ያልወጣው ሰው ለክህነት አይጠራም። እና መጠራት ክህነት መጠራት ነው እንጂ ማፋቸል አይደለም። የጉባኤ ቋንቋ ነው ማፋቸል ማለት። ማፋቸል ማለት ሳይዙ አለን አለን ማለት ነው። ሳይኖር እስቲ ማፋቸል በሉ በሉ እንጂ boasting ማለት ነው። ማፋቸል ማለት ነው ሳይዙ ሳይኖረው አለኝ አለኝ ማለት ነው። እንደሱ ማለት ነው። የሌለህን ነገር እንደው አርፈህ ቁጭ ማትል እንዴ ምሳናውን ወይራ ነኝ ቢል እንዴ ነውር አይደለም ወይ? ነውር እኮ ነው። ባጃጃውን እኔ ባስ ነኝ ኑ ገባ ገባ በሉ ብትል እንዴት ሆኖ ይሆናል? በቃ አንቺ ባጃጅ ነሽ አንላትም እንዴ? ኧረ ስነ ስርዓት እንላለን። የማይሆን ነገር በቃ ያለ አቅም አትሸከም። ለምን ትለፋለህ? ዝም ብለህ እግዚአብሔርን አምልከህ ማትሞት እኔንም ጳጳስ አድርጉኝ እንዴት ትሆናለህ? ሳትፈጠር የሌለውን ሰውዬ ሳናውቅህ የት ነበርክ? ከየትኛው መምህር እግር ስር ነበርክ? ቆማጣን አሉ ቆማጣ ነህ ካላልኩት ገብቼ ልፈትፍት ይላል አሉ። ስለዚህ እጅ የለህም ካላልነው የሰውዬ ላጉርሳችሁ ነው የሚል። የለህም ማለት አለብን። የለም የሰውዬ የሌለ ሰው ሊኖርብን አይገባም። ይሄንን ነው መጠራት። እስኪ መጠራት በሉ። ኦሪት ዘሌዋውያን የምን መጽሐፍ ነው ያልኳችሁ? የክህነት መጽሐፍ በሉ። የክህነት መጽሐፍ ኦሪት ዘሌዋውያን ምዕራፍ 1 ቁጥር 1 ላይ ሲጀምር እግዚአብሔር ሙሴን ጠራው። እስኪ በሉ እግዚአብሔር ሙሴን ጠራው በሉ። ከዚያ በኋላ ስለ መስዋዕት ምን አለ ነገረው። ካህናት እንዴት እንደሚሾሙ ነገረው። መስዋዕት እንዴት እንደሚቀርብ ነገረው። መጠራት ይቀድማል። ሐዋርያትንም ጠርቶ አስተምሮ ፈትኖ ነው የሾማቸው። ክህነት እንደዚህ ነው። እንግዲህ እንድታስተውሉ ነው። ሰዎች በሁለት መንገድ እየተጫወቱብን ስለሆነ ነው። በሁለት መንገድ እየተጫወቱ ነው። ደርሰው መምህር ነኝ ይላሉ። ተው በሕግ አምላክ፣ ተው በመምህር አምላክ የት ተምረህ ነው ስትሉት ደግሞ ተንኮለኛ ሰው ምን ያደርጋል መሰላችሁ? ሮጦ ችግሩን በእግዚአብሔር ቸርነት ያመካኛል። ጠራኛ እግዚአብሔር ቸር አይደለም እንዴ? ምን ቤት ናችሁ? ሲጠራኝሳ ይላል። ኧረ ተው፣ እንዲህ ያለ ቸርነት አለ እንዴ? ዩኒቨርሲቲ አሁን በቸርነት ማስተርስ ሰርተፍኬት ይሰጣል? በደግነት በቸርነት ሹመት አይሰጥም። በሉ በሞዴ በቸርነት በሉ ምን አይሰጥም? በቸርነት የምትታደል ማናት? መንግሥተ ሰማያት። የዘላለም ሕይወት በቸርነት ይሰጣል። ሹመት ግን ለተግባሩ መብቃት አለበት። አንድ ሰውዬ አሁን እኔ ቤት መስራት ብፈልግ 100 ዚንጎ ቆርቆሮ መስራት ቢፈልግ የሆነ ሰውዬ ደስ ሲለኝ ይህ ሰውዬ ደስ ብሎኛል፣ በቃ አናጺ የሚሆነኝ እሱ ነው። ሳይችል ነውር እኮ ነው። ስለምወድ በቃ አሳዘንከኝ እናንተ አናጺ ሁን ይባላል። የማይችለው ሰውዬ ነውር እኮ ነው። ሙያ ነው ይሄ፣ ተግባር ነው፣ action እኮ ነው። ሄደህ ምስማር ምታ ልለው ጥረብ ልለው እኮ ነው። ያልሆነለት እንደወሳ እንጨቱን ይቁረጠው እንዴ? ተግባር ነው። ኦርቶዶክስ ቤተ ክርስቲያን practical liturgical church ናት። የተግባር የአምልኮ የመቅመስ የክህነት ቤተ ክርስቲያን ናት። የንድፈ ሐሳብ የ theory ቤተ ክርስቲያን አይደለችም። የተግባር ቤተ ክርስቲያን ናት። መድኃኒትን ውጠህ እንጂ ሰምተህ አትድንም። በመስማት የሚኖርባት ቤተክርስቲያን አኮ በአጽምዖቱ ዘትጸድቁ አላ በገቢሮቱ፣ ሰምታችሁ አትድኑም ሰርታችሁ ነው እንጂ ያለ ቅዱስ ጳውሎስ። ስለዚህ ነው የመስራት ቤተክርስቲያን ነው። ስራ ከሌለ ምዕመን ሁን፣ በቃ ቁጭ በል። ካልተማርክ ለምን ትናገራለህ? ይሄንን እንድታውቁ ብዬ ነው። እሺ፣ ከዚያ በኋላ እግዚአብሔር መውጣት አለበት። አንድ ሰው ከመንደር መውጣት አለበት። ከጥቅም መውጣት አለበት። ከገንዘብ ፍቅር መውጣት አለበት። ሹመት በጣም ክፉር ነው። እስመ ፍቅረ ሲመት ደዌ ሰይጣናዊ ውእቱ ብለዋል 300 በፍትሐ ነገሥት። የሹመት ፍቅር ሰይጣን ያመጣው ደዌ ነው፣ በሽታ ነው። ሹመት የሚወድ ሰው እግዚአብሔርን ጨርሶ ሊያስበው አይችልም። ለምዕመናንም ሊያስብላቸው አይችልም።
ደሞዙ እስካልጎደለ ድረስ፣ አለቃ እስከሌለበት ድረስ ሊቀድስ አይችልም፣ ሊሰብክ አይችልም። ያነበበውን ይሰብካል እንጂ አስቦም አይሰብክም። ያነበቡትን መስበክና አስቦ መስበክ ልዩነት አለው። ስላወቁ መናገርና አውቆ መናገር ልዩነት አለው። ያወቅከውን ሁሉ ልትደፋበት አይገባም። አስበ ለሕዝብ ቀዳዳ ነው የሚሰበከው። ግድ የለውም። ግድ የሌለው መምህር፣ ግድ የሌለው ካህን፣ ግድ የሌለው ጳጳስ፣ ግድ የሌለው ዲያቆን ያፈራ ነው። ስለምን ይመስላችኋል? ያልተጠሩ ያልተፈጠሩ ናቸው። ያልተፈጠሩ ያልወጡ። ዛሬም ስለ ቤተሰቡ የሚያስብ ጳጳስ ሚስት እንዳያገባ የተደረገው ትዳር ርኩስ ሆኖ ነው እንዴ? አይደለም። ክቡር አውስቦ በኩለሄ ወለምስካቦሙኒ አልቦቱ ስሕበት፣ ጋብቻ ክቡር ነው፣ ለመኝታቸውም እርኩሰት የለበትም ተብሎ ተጽፏል ዕብራውያን 13 ላይ። ጋብቻ ቅዱስ ነው። ታዲያ ለምንድን ነው እንዳያገቡ የተከለከለ? ስለ ሚስታቸው ስለ ልጆቻቸው እያሰቡ ቤተ ክርስቲያን እንዳይረሷት ነው። ልጅ ለማሳደግ የሚስታቸውን ፍቅር እያሰቡ ቤተ ክርስቲያን እንዳይረሳ ነው። ወዘሰ አውሰበ ይሄሊ በዘያሰምራ ለብእሲቱ፣ ያገባ ሰው ሚስቱ እንዴት ደስ ሊያሰኛት እንደሚችል ያስባል ተብሎ ተጽፏል። ወዘሰ ኢያውሰበ ይሄሊ በዘያሰምሮ ለእግዚአብሔር፣ ያላገባ ሰው ግን እግዚአብሔር እንዴት ደስ ሊያሰኘው እንደሚችል ያስባል ይላል። ይከፈልበታል። ያገባ ሰው ይከፈልበታል። ግማሹን ለሚስቱ ግማሹን ለእግዚአብሔር ነው። ሚስትን ማስደሰት እግዚአብሔራዊ ትእዛዝ ቢሆንም ሙሉ አይምሮን እንዲሰጥ ነው። ታዲያ ሰው መንኩሶ ዘሩን ካረሳ፣ መንኩሶ ጎጡን ከጠቀሰ፣ ጳጵሶ ዘረኝነትን የሚቆጥር ከሆነ የት አለ ቢያገባ ይሻለው? ምን ያው ቤተሰብ መስርቷል። እናት አባቱን ያልተወ ሰው፣ እናት አባቱን ያልተወ ሰው፣ ዘመዶቹን ያልተወ ሰው የኔ ሊሆን አይችልም ብሏል ጌታ። ይሄንን ነው መጠራት ያለው። እንደዚያ ከሆነ ስለ መስዋዕቱ ትንሽ ልንገራችሁ። መጠራት ከሌለ፣ መፈጠር ከሌለ ሰው ካህናት በምን ይፈጠራሉ አልኳችሁ? በትምህርት በሉ እንጂ በሉ፣ በአይምሮ በሉ፣ በምን? በእምነት፣ በክህነት። አዎ፣ በእንደዚህ ያለ ነገር በአይምሮ፣ በእምነት፣ በትምህርት ይፈጠራሉ። በንጽህና ይዘጋጃሉ። የተዘጋጁት ከራሳቸው አስተሳሰብ ይወጣሉ። ለሕዝብ እንዲኖሩ ራሳቸውን መዘንጋት አለባቸው። የኔ ከሚል ሐሳብ መውጣት አለባቸው። ለክርስቶስ በጎች ብቻ የሚያስቡ መሆን አለባቸው። ስለ ደመወዝ መጨመርና መቀነስ የሚያስብ መሆን የለበትም። እነሱ ለእግዚአብሔር ቤት ያስባሉ፣ እግዚአብሔር ለእነሱ ቤት ያስባል። ይሄ ነው። ከዚያ ይሄን ይጠራል። የተጠራው ይፈተናል፣ የተፈተነው ይሾማል፣ የተሾመው ይላካል፣ የተላከው መስዋዕት ያቀርባል። መጠራት መፈጠር ከሌለ መውጣት የለም። መውጣት ከሌለ ካልወጣ ደግሞ አይጠራም። ካልተጠራ ክህነት የለም። ክህነት ከሌለ መስዋዕት የለም። መስዋዕት ከሌለ ድህነት የለም፣ መቀደስ የለም። ካልተቀደሱ መዋሃድ የለም። ካልተዋሃዱ እግዚአብሔር ማግኘት የለም። ስለዚህ ያለ ክህነት መስዋዕት የለም። ክህነት ደግሞ የተሰጠው ለ12ቱ ደቀ መዛሙርት ብቻ ነው እና ሐዋርያት ከዚያ በኋላ እጁን ለጫኑበት ሰዎች ነው የተሰጠው። ሁለት አይነት ክህነት አለ። የመጀመሪያው ሕዝቡ ያለው ክህነት ነው። ማንኛውም ሕዝብ ካህን ነው። እሱ እንዴት እንደሆነ በኋላ እነግራቸዋለሁ። ቅዱስ ጴጥሮስ ካህናት አድርጎ ለጠራችሁ ንጹሕ ታቦትም ላደረጋችሁ ብሎ እንደተናገረ ማንኛውም ሕዝብ ካህን ነው። ተክህነ ማለት አገለገለ ነው። ግዕዙ ካህን ማለት አገልጋይ ነው። እግዚአብሔርን ለማገልገል ወንዱም ሴቱም ካህን ነው። ይህ አንዱ ነው፣ ማንኛውም ሰው። ቀጥሎ ደግሞ sacramental priesthood የሚባለው ምስጢራተ ቤተ ክርስቲያንን ለመፈጸም የተሰጠ ክህነት ነው። ይህ ለተመረጡ ሰዎች፣ አሁን ላልኳቸው ሰዎች ብቻ የሚሰጥ ነው። ለዚህ ነው ቅዱስ ጳውሎስ በሁሉም ላይ ወይም በማንም ላይ ፈጥነህ እጅህን አትጫን ያለው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ጀምሮ ስታነቡት ክህነት የሚገባቸው ለተመረጡ ሰዎች፣ ምዕራፍ 5 ላይ ስትመለከቱ ደግሞ ለቀሳውስት እንዴት ክርስቶስን በማመን ብዙ ባለሟልነት አለና በአይምሮ ከፍ ላሉ ሰዎች ከፍ ያለውን ሹመት ሊሰጧቸው ይገባል ይላል። ለተለዩ ሰዎች ነው የሚሰጠው። ይሄ ንጹሕ ለሆኑ፣ ስርዓት ላላቸው፣ ለተማሩ፣ ለተፈተኑ ዲያቆናትን ይኩኑ ንጹሐነ እንዳለ ለንጹሕ ሰዎች ብቻ ተለይቶ የሚሰጥ ክህነት አለ። ይሄኛው ክህነት መስዋዕት ለማቅረብ የተሰጠ ለተለዩ ካህናት የተሰጠ ነው። ይሄንን ክህነት ከያዝን ድህነት ይገኛል። መስዋዕት በሌለበት ክህነት የለም፣ መቀደስ የለም፣ መንጻት የለም። ኃጢአትን ይቅር ብሎ ማንጻት የሚችለው ተመርጦ ለተሾመ ነው።
ክርስቶስ ለምሳሌ አምስቱን እንጀራ አበርክቶ ለ5,000 ሰው አብልቷል። 12ቱን ስጋውን ደሙን ግን የጸሎት ሐሙስ ዕለት የሰጠ ለ12ቱ ደቀ መዛሙርት ብቻ ነው። ይሄ ማቁረብ ለካህናት ብቻ የተሰጠ ስለሆነ ነው። ለእነሱ ብቻ የተሰጠ ነው። ለሕዝቡ ሁሉ ድህነትን ሰጥቷል። ቃለ እግዚአብሔር አስተምሯል። እፍ ብሎ መንፈስ ቅዱስን ግን ያደላቸው ለሐዋርያት ብቻ ነው። ከዚያ በኋላ እነሱ እጅ እየጫኑ፣ ቅዱስ ጳውሎስ እጅህን በማንም ላይ እንዳትጭን እንዳለው፣ እነሱ እጅ የጫኑበት ሰው ደግሞ ክህነት ይሰጠዋል። ይሄ ክህነት ይባላል። ይሄ በሐዋርያዊ ሰንሰለት የሚሰጥ ክህነት ነው። ሕዝቡ ደግሞ ሁሉ የሚያለው ክህነት ደግሞ የእግዚአብሔር ልጅ በመሆን፣ በመጠመቅ፣ በማመን ማንኛው ሕዝብ የሚያገኘው ነው። ለማቁረብ፣ ለማንጻት፣ ለማስጠማት፣ ኃጢአትን ይቅር ለማስባል ግን በሐዋርያት ብቻ ነው እፍ የተባለው፣ ዮሐንስ ወንጌል ምዕራፍ 20 ላይ እንደተቀመጠው። አሁን የሚቃጠለውን መስዋዕት ልንገራችሁ፣ ወደ ብሉይ ኪዳን ልመልሳችሁና በብሉይ ኪዳን ሙሴን እግዚአብሔር ጠራና ሌዋውያንን እንዲመርጥ፣ አሮንን እንዲመርጥ፣ ሌዋውያን መስዋዕት እንዲያቀርቡ ይህን ስርዓት ሰጥቶታል። ታዲያ የመስዋዕቱ አይነት አምስት አይነት መስዋዕት ነው ያለ። ዛሬ የምንማረው አንዱን ብቻ ነው። እግዚአብሔር በፈቀደ ሰዓት ደግሞ በቤተ ክርስቲያን በኩል አራቱን ትማራላችሁ ሌላ ጊዜ። የዛሬውን የሚቃጠለው መስዋዕት እነግራችኋለሁ። የሚቃጠለው መስዋዕት ለእግዚአብሔር ከሚቀርቡ በብሉይ ኪዳን መስዋዕት ማለት በነገራችሁ ላይ አማሃ፣ እጅ መንሻ፣ የአምልኮ ስጦታ፣ መቅረቢያ ማለት ነው። መቅረቢያ፣ ወደ እግዚአብሔር ስንቀርብ የምናቀርበው ስጦታ፣ ለሱ የመገዛት ምልክት ማለት ነው። እጅ መንሻ የፍቅር መግለጫ ማለት ነው። እና ያንን ቁርባን ወይም ደግሞ መስዋዕት ሲያቀርቡ የመጀመሪያው እንዲያቀርቡ የታዘዙት ነውር የሌለበትን በግ፣ የሚቃጠል መስዋዕት የሚባለው ምዕራፍ 1 ሙሉ ዘሌዋውያን ምዕራፍ 1 ስለሚቃጠል መስዋዕት የሚያወጋ ነው፣ የሚናገር ነው። አንደኛ ነውር የሌለበትን በግ እንዲያቀርቡ ታዘዋል። ነውር የሌለበት የሰባ በግ እንዲያቀርቡ። ሁለተኛ ደግሞ ርግብና ዋኖስ ይሄንን እንዲያቀርቡ ታዘዋል። ይሄንን ሲያቀርቡ በጉን ምን ያደርጉታል? በጉን ሊቀ ካህናቱ በእግዚአብሔር ፊት ያርደዋል ይላል። በእግዚአብሔር ፊት ያርደዋል፣ ቆዳውን ይገፈዋል፣ በየብልቶቹ ይቆራርጠዋል። ከዚያ በኋላ ደግሞ ሁሉንም ይሰበስብና እንጨት ይረበርባል። አስቀድሞ ከዚህ ሁሉ አስቀድሞ በጉ ይመረጣል። በተመረጠው በግ ላይ ሊቀ ካህናቱ እጁን ጭኖ ይጸልይበታል። እጁን ጭኖ ሲጸልይበት የሰውየው በጉን ያመጣው ሰው ኃጢአት በበጉ ላይ ያርፋል። ከዚያ ያርደዋል፣ ይገፋዋል፣ ይቆራርጠዋል። ይቆራርጥና ሲያበቃ ሆድቃውን ደግሞ ሆድቃውን ወለንዋየ ውስጡ ወእገሪሁ የሐጽቡ በማይ ወይወዲ ካህን ላዕለ እሳት። ከዚያ በኋላ ካህኑ ምን ያደርገዋል? ውስጥ ዕቃውን፣ ሆዱን፣ ራሱን፣ እግሩን ይህንን ያጥባል። ያጥብና ሲያበቃ ሊቀ ካህናቱ በእሳቱ ላይ ይጨምረዋል። ራሱንም መላ ሕዋሳቱን ሁሉ ከእሳቱ ላይ ይጨምረዋል። ይህ ምን ይሆናል? የእግዚአብሔር የተቃጠለ መስዋዕት ይባላል። ወይከውን ቁርባን መዓዛ ሰናይ ለእግዚአብሔር፣ የተወደደ በጎ መዓዛ ያለው መስዋዕት ለእግዚአብሔር ሆኖ ይቀርባል ይላል። ከዚህ በፊት የአሮን ልጆች የሚያደርጉት አንድ ስርዓት አላቸው። ወይወድዩ እሳተ ደቂቀ አሮን ካህናት ላዕለ ምሥዋዕ። የአሮን ልጆች ምን ያደርጋሉ? በመሰዊያው ላይ እንጨትን ይጨምራሉ ይላል። እንጨትን ይጨምራሉ። ወይዌጥሑ ዝክተ ዘገመዱ፣ ያንን የቆራረጡትን እሳት ወይም የቆራረጡትን ስጋ ምን ያደርጋሉ? ላዕለ ዕፀው ዘላዕለ እሳት ዲበ ምሥዋዕ፣ በመሰዊያው ላይ ባለው ከእሳቱ ላይ በተጨመረው እንጨት ላይ፣ እንጨት ባለበት እሳት ባለበት እንጨት ላይ የቆራረጡትን ስጋ ያቀርቡታል። የተቆራረጠውን ስጋ እሳት ሲጨምሩበት የተቃጠለ መስዋዕት ሆኖ ለእግዚአብሔር ይቀርባል። ደሙ በደብተራ ኦሪት ወይም በድንኳኑ ዙሪያ ምን ያደርጋል? ይረጫል። በዚህም ሰው ከእግዚአብሔር ጋር ታርቆ ይኖራል፣ ከኃጢአትም ይነጻል፣ ይቀደሳል። እግዚአብሔር ሁላችንንም ይቀድሰን። አሁን የዚህን ትርጉም ነግሬ ትምህርቴን ጠቀልላለሁ። የሚቃጠል መስዋዕት ምን የሚል መስዋዕት ነው? የሚቃጠለው መስዋዕት ምን አይነት ነው የሚቀርበው? ምን አይነት ምንድን ነው ያልኳችሁ? በግ ነው። ምን አይነት በግ ነው? ነውር የሌለበት። ከዚያስ የሰባ በግ፣ ከዚያስ ርግብ፣ ቀጥሎ ምንድን ነው? ዋኖስ። እነዚህ ይቀርባሉ።
ምን ይደረጋል? ይታረዳል። ከዚያስ ይገፈፋል፣ በየክፍሉ ይቆራረጣል። ሆድ ዕቃውና እግሩ ይታጠባል። እሳቱ ከዚያ በኋላ እግሩም ጥፍሩም ሁሉም በእሳት ይቃጠላል። እግዚአብሔርም እንደ በጎ ዕጣን ያንን መስዋዕት ያሸታል። ሰውም በዚህ ምክንያት ይቀደሳል፣ ይነጻል፣ እርኩሰቱ ይለቀዋል፣ ከእግዚአብሔር ጋር ይዋሃዳል። እንዲህ ከሆነ በኋላ ምን ይሆናል? ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እንደተጻፈ ቅዱሳነ ኩኑ እስመ ቅዱስ አነ እግዚአብሔር አምላክክሙ፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱስ ሁኑ ይልና በዚህ በግ ሰው ተቀድሶ ከእግዚአብሔር ጋር ይሆናል። ወትከውኑኒ ቅዱሳነ እስመ ቅዱስ አነ እግዚአብሔር አምላክክሙ ወፈለጥኩክሙ እምኩሉ አሕዛብ ከመ ትኩኑኒ ሊተ። ትንቢተ ኦሪት ዘሌዋውያን ምዕራፍ 26 ላይ ሲናገር ደግሞ ምን ነገር ምዕራፍ 20 ቁጥር 26 ላይ ነው። እናንተን ከአሕዛብ ለይቼ ለእኔ አድርጊያችኋለሁና ቅዱስ ትሆኑኛላችሁ፣ እኔ ፈጣሪያችሁ እግዚአብሔር ቅዱስ ነኝና የእኔ ትሆኑ ዘንድ ከአሕዛብ ለይቻችኋለሁና ይላል። ይሄ መቀደስ መዋሃድ ከእግዚአብሔር ጋር መሆን ነው። በዚህ በተቃጠለ መስዋዕት ነጽተው ሰዎች ከእግዚአብሔር ጋር ይኖራሉ። እስራኤል ከእግዚአብሔር ጋር ተዋህደው ይኖራሉ። በዚህ መስዋዕት እግዚአብሔር የቀደሳቸው፣ ያነጻቸው፣ ያጠራቸው፣ እርኩሰታቸውን ያነጻላቸው እስራኤል፣ መዓዛቸውን ያሸተተላቸው እስራኤል ምን ይሆናሉ? ይቆጠራሉ። ከዚያ በኋላ ቁጠርልኝ ያለው እግዚአብሔር ይቆጠራሉ ማለት ነው። ከእግዚአብሔር ጋር አንድ ይሆናሉ ማለት ነው። አንድ ይሆናሉ። የበግ ቁጥሩ ከበግ ነው። የነብር ቁጥሩ ከነብር ነው። የበሬ ቁጥሩ ከላም ነው። የፍየል ቁጥሩ ከፍየል ነው። የንጹሕ ሰው ቁጥሩ ከእግዚአብሔር ነው። ኦሪት ዘኍልቍ የሚመጣው በዚህ ነው። ከዚያ በኋላ የእግዚአብሔር ቁጥር ይሆናል። ሰው ከእግዚአብሔር ጋር ይቆጠራል። የእግዚአብሔር ሕዝበ እግዚአብሔር፣ ቅዱሰ እግዚአብሔር፣ ተዓይነ እግዚአብሔር፣ የእግዚአብሔር መንጋ፣ የእግዚአብሔር ማኅበር፣ የእግዚአብሔር ሕዝብ፣ የእግዚአብሔር ጉባኤ እየተባለ የእግዚአብሔር ቤት፣ የእግዚአብሔር መቅደስ ይባላል። ከዚያ በኋላ ይቆጠራል ማለት ነው። ሰው ከእግዚአብሔር ጋር እንዲዋሃድ የሚቃጠል መስዋዕት ያስፈልገዋል። የሚቃጠል መስዋዕት ሲቀርብ ይነጻል፣ ይቀደሳል። የተቀደሰ እንደሆነ ከእግዚአብሔር ጋር ይቆጠራል። ከዚያ ኦሪት ዘኍልቍ ላይ ደረስን ማለት ነው። ዘዳግም ርስት መውረሻ መጽሐፍ ነው። አምስተኛው መጽሐፍ ርስት መውረሻ ነው። የእግዚአብሔር ልጆች በደንብ ተመልከቱ። ተፈጠርን፣ ወጣን፣ ተቀደስን፣ ተቆጠርን። ከዚያ በኋላ እናደርጋለን? ርስት እንወርሳለን። ኦሪት ዘዳግም ከነዓንን ሲወርሱ እንዴት አድርገው ሊካፈሏት እንደሚገባና በሀገሪቱ እንዴት እንደሚኖሩ የሚያደርግ የተስፋው መጽሐፍ ነው። እንግዲህ አሁን ተመልከቱ፣ እኛም ዳግም ከተፈጠርን፣ ከክፋትና ከርኩሰታችን ከወጣን፣ ከተቀደስን፣ ከእግዚአብሔር ጋር ከተቆጠርን የሚቀረን ርስት ብቻ ይሆናል። መንግሥተ ሰማያትን እንወርሳለን ማለት ነው። አምስቱ የብሉይ ኪዳን መጽሐፍት መንግሥተ ሰማያትን እንዴት እንደምንወርስ የሚያሳዩ ናቸው። ስለዚህ እንድንወርስ ከፈለጋችሁ መፈጠር አለብን፣ መውጣት አለብን፣ መቀደስ አለብን፣ ከዛ ደግሞ መቆጠር አለብን። የእግዚአብሔር ወገኖች፣ እኔ የምነግራችሁ ይህንን ነው። የሚቃጠል መስዋዕት ያስፈልገናል። ምንድን ነው የሚቃጠል መስዋዕት? የሚቃጠል መስዋዕት የመጀመሪያው ክርስቶስ ነው። እስኪ ክርስቶስ በሉ በሉ እንጂ። ክርስቶስ ነው የሚቃጠል መስዋዕት። ነውር የሌለበት በግ የተባለ፣ ነውር የሌለበት በግ የተባለ እሱ ነው። ለምን ሲባል በአንደበቱ ሐሰት በሰውነቱ ክፋት የሌለበት ንጹሕ በግ ስለሆነ፣ ያልበደለ፣ በሕሊናውም ያልበደለ፣ በተግባርም ያልበደለ፣ በንግግርም ያልበደለ ንጹሕ መስዋዕት እርሱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ያ በግ ተመልከቱ፣ የሰባ ነው ማለት፣ የሰባ በግ ማለት ሰውነቱ ሙሉ ነው ማለት ነው። ጌታችን ኢየሱስ ክርስቶስ ጸጋና ክብርን እውነትንም ተሞልቶ በእኛ ላይ አደረ ተብሎ የዮሐንስ ወንጌል ምዕራፍ 1 ላይ እንደተቀመጠ ክብርን ሁሉ በእጁ የያዘ፣ ክብርን የተመላ ነው። ክርስቶስ የተመላ ነው ማለት ክብርን የሚያድል ነው ማለት ነው። ዘምሉእ ጸጋ ወጽድቀ ወሞገሰ ተብሎ ዮሐንስ ወንጌል ምዕራፍ 1 ላይ ተነግሯል። ጸጋን፣ ጽድቅን፣ ሞገስን ቁጥር 17 ላይ የተመላ ነው ማለት ነው። ክርስቶስ እንደ ሊቀ ካህናቱ፣ እንደ ኦሪት ሊቀ ካህናት ወይም ደግሞ እንደ ነቢያት ወይም የእግዚአብሔር ሰው ከሆኑ ሰዎች እንዳንዱ ከእግዚአብሔር ደጅ ጸንቶ የሚያገኘው ጸጋ የለውም። እርሱ ራሱ ጸጋና ክብርን እውነትንም ሞገስንም የተሞላ ነው ማለት በእጁ የያዘ ነው። በአብ ያለ ክብር ሁሉ በሱ አለ። ወኩሉ ዘዚአከ ዚአየ ውእቱ ወዘዚአየኒ ዚአከ ውእቱ ብሏል። ዮሐንስ ወንጌል ምዕራፍ 17 ላይ አባቴ ሆይ ያንተ ገንዘብ የኔ ነው፣ የኔም ገንዘብ ያንተ ነው ብሏል።
ኩሉ ዘቦ ለአቡየ ዚአየ ውእቱ፣ የአባቴ የሆነ ገንዘብ ሁሉ የኔ ነው ብሏል። ዮሐንስ 16:15 ላይ የአባቴ የሆነ ሁሉ የኔ ነው፣ የአብ የሆነ ሁሉ የእሱ ነው። ስለዚህ የሰባው በግ ማለት የሰባ በግ ስጋን የተመላ እንደሆነ ክርስቶስ ክብር ገንዘቡ ነው፣ ጌትነት ገንዘቡ ነው፣ ኃይል ገንዘቡ ነው፣ ሕይወት ገንዘቡ ነው። ለዚህ ነው እኔ ትንሣኤና ሕይወት ነኝ ያለ። እንደ አማላጅ እንደ ሊቀ ካህናት አይቆጠርም። ክርስቶስ ሊቀ ካህናት ነው። ለምን እንዳልነው በኋላ እንመጣበታለን። ይሄ ነው። ስለዚህ ክርስቶስ መዝገበ ረድኤት ነው። ሀብትን ሁሉ የሚያድል ነው። አሳዬ ሕይወት ነው። አሳዬ ሕይወት ማለት ሕይወትን ዋጋ አድርጎ ራሱ መክፈል የሚችል ነው። ለሰው ሁሉ እንደ ስራው መስጠት የሚችል። በመዝሙረ ዳዊት መዝሙር 64 ስትመለከቱ እንዲህ የሚል ቃል አለ። እስመ አንተ ትፈድዮ ለኩሉ በከመ ምግባሩ፣ አንተ ለሁሉ እንደ ስራው ትከፍለዋለህ ይላል። እግዚአብሔርን ሲናገረው ነው። ስለ እግዚአብሔር ዳዊት ሲናገር አንተ ለሁሉ እንደ ስራው ትከፍለዋለህ ይላል። ራእየ ዮሐንስ ምዕራፍ 22 ላይ ቁጥር 12 ስትሄዱ ደግሞ እኔ ለሁሉ እንደ ስራው እከፍል ዘንድ ዋጋዬ ከማን ጋር አለ ይላል? ከእኔ ጋር ነው ይላል። ስለዚህ ክርስቶስ ዳዊት አንተ ለሁሉ እንደ ስራው ትከፍለዋለህ ብሎ የዘመረለት ያ የዳዊት አምላክ ነው ማለት ነው። የዳዊት እግዚአብሔር ነው። ስለዚህ እግዚአብሔር ከሆነ ክርስቶስ ሕይወት በእጁ ናት። ለፈለገው ይሰጣታል፣ ለፈለገው ይነሳዋል፣ ላልፈለገው ይነሳል። እንዲህ ብሎ እንደተናገረ ሰው በከመ አብ ይሁቦሙ ሕይወተ ለእለ ያፈቅሮሙ ከማሁ ወልድኒ ይሁቦሙ ሕይወተ ለእለ ያፈቅሮሙ። አብ ለሚወዱት ወይም ለሚወዳቸው ሕይወት እንደሚሰጥ ወልድም ለሚወዳቸው ለሚወዱት ሕይወትን ይሰጣል። ሕይወት በእጁ ናት። ክርስቶስ አይቃትትም፣ አይጠራም፣ አይማልድም። ያንን ለመናገር ሕይወት በእጁ የሚያድላት ናት። ይሄን ማድረግ እንዲችል ታውቅ። ለዚህ ነው ትንሣኤና ሕይወት ነኝ አለ። ይሄ ነው። በጉን በእግዚአብሔር ፊት ያርደዋል ማለት ምን ማለት ይመስላችኋል? በእግዚአብሔር ፊት ያርደዋል ማለት ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ወአቅረበና ኀበ እግዚአብሔር አቡሁ፣ በእግዚአብሔርና በሰው መካከል ያለ ነው። በእግዚአብሔርና በሰው መካከል ያለ ማለት ምን ማለት ይመስላችኋል? በደንብ አድርጋችሁ ስሙ እሺ። በእግዚአብሔርና በሰው መካከል ያለ ይባላል ወልድ። ምን ማለት ይመስላችኋል? እየገባችሁ ነው? እያልገባችሁ ነው? ነው እየገባችሁ ነው? በዘመናዊ ትምህርት አንዳንድ የሂሳብ መምህር ደግሞ ጀግንነቱን የሚገልጠው x plus y ምናምን ምናምን ብሎ ትትትትት ብሎ ቦርዱን ገጭ ሲያደርገው that's all ብሎ ሁለት መስመር ያስመርና ብዥ አድርጎብን ይሄዳል ማለት ነው። እና የዛን ጊዜ የሰነፍ ተማሪዎች ምርጫ ምንድን ነው? ገብቶናል። ለምን የቱ ነው ያልገባ ቢባል አያውቀውማ። ገብቶናል ይሻላል ዝም ብሎ ማለት ነው። ስላልገባው ገብቷችኋል፣ yes teacher። ለምን የቱ ነው እንኳን የገባውን ያልገባውን አያውቅ ችግር ነው። ሁሉ ስላልገባው ደግሞ ሁሉ እንደግምልኝ አይባል ነገር። እሺ ገብቷችኋል? ገብቷችኋል አይደል? ገብቷችኋል። እሺ ለማንኛውም በጉን በማን ፊት ያርደዋል ነው ያልነው? በሉ እንጂ በእግዚአብሔር ፊት። ጌታችን ኢየሱስ ክርስቶስ ደግሞ በእግዚአብሔርና በሰው መካከል ያለ መካከለኛ ይባላል። በማንና በማን? በእግዚአብሔርና በሰው መካከል ምን ማለት ነው? ይሄን በደንብ እንድታውቁት ነው። በእግዚአብሔርና በሰው መካከል ማለት የቦታ መካከለኛነት ነው። እግዚአብሔር የሆነ ቦታ ከፍ ብሎ ያለ፣ እኛ ደግሞ እዚህ አካባቢ ያለን፣ ደግሞ ወልድ እንደው መሀል አካባቢ ያለ ነው አይደለም። ታዲያ ምንድን ነው? እንደሱም አይደለም። ወነበረ በየማነ ዕበዩ ዘበሰማያት፣ ዕብራውያን ምዕራፍ 1 ቁጥር 3 ላይ በግርማው ቀኝ ተቀመጠ ይላል። በየት ቀኝ? በሉ ንገሩኝ እንጂ። በግርማው ቀኝ፣ በአባቱ ቀኝ አለ አይደለም እንዴ? በአባቱ ቀኝ። ቆላስይስ ምዕራፍ 3 ቁጥር 1፣ የሐዋርያት ሥራ ምዕራፍ 1 ስትመለከቱ የእግዚአብሔር ልጅ ኢየሱስ ክርስቶስ ያለ በእግዚአብሔር ቀኝ ነው። ስለዚህ ከአባቱ ጋር፣ ስለዚህ የቦታ መካከለኛነት አይደለም። ከአባቱ መንበር ላይ አለ እሱ። እንዲህ ብሎ ተናግሯል ቅዱስ ጳውሎስ፣ ለመኑ እመላእክቲሁ ይቤሎ እግዚአብሔር ንበር በየማንየ። እግዚአብሔር ከመላእክት አንተን በቀኜ ተቀመጥ ያለው ማንን ነው? ሚካኤልን ነው? ገብርኤልን ነው? ሩፋኤልን ነው? ማንን ነው እግዚአብሔር በቀኜ ተቀመጥ ያለው? ማንንም አላለም። ወበእንተ ወልዱሰ ይቤ መንበርከ እግዚኦ ለዓለመ ዓለም ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ። ስለ ልጁ ስለ ወልድ ግን አለ ጠላቶችህን ከእግርህ በታች እስካስገዛልህ ድረስ በቀኜ ተቀመጥ፣ መንበርህም የዘላለም መንበር ነው፣ ጌትነትህ የዘላለም ጌትነት ነው ብሎ ተናግሯል ይላል ዕብራውያን ምዕራፍ 1 ቁጥር 14 ላይ። ከመላእክት ማንን ነው በቀኜ ተቀመጥ ያለው እግዚአብሔር?
ወልድን ግን በቀኝ ተቀመጥ ብሎታል። ስለዚህ ወልድ ከአባቱ ጋር ያለ ዘላለማዊ ገዢ ነው፣ ዘላለማዊ ንጉሥ ነው። እንደዚያ ከሆነ መካከለኛ ለምንድን ነው የምንለው? እሺ በስልጣኑ ዝቅ ያለ ነው አይደለም። ምን ተናግሯል? እኔና አብ ስንት ነን ያለ? አንድ ነን አይደል ያለ ዮሐንስ ምዕራፍ 10 ቁጥር 30 ላይ ቅድም እንዳልኳችሁ ለአባቴ ያለው ሁሉ የኔ ነው ብሎ ተናግሯል። እንደዚያ ከሆነ ታዲያ የስልጣን ነው አይደለም። ወልድ ሁሉን ይችላል። የማይችለው ምንድን ነው? አብ ሕይወትን ይሰጣል፣ ወልድ ሕይወትን ይሰጣል። አብ ይፈርዳል፣ ወልድ ይፈርዳል። በጎችን በቀኝ ፍየሎችን በግራ አቆማለሁ፣ ያን ጊዜ መላእክትን አስከትዬ እመጣለሁ ብሏል። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ዋጋ የሚሰጥ እሱ ነው። ታዲያ የምን መካከለኝነት? የስልጣንም አይደለም፣ እሺ፣ የጌትነትም አይደለም፣ እሺ፣ የዙፋንም አይደለም። ምንድን ነው የክርስቶስ መካከለኛነት? ምንድን ነው ማለት ሰውም እግዚአብሔርም መሆን ነው። እስኪ በሉ በሉ እንጂ ድገሙት። ሰውም ስለዚህ መካከለኛነት ማለት ሐመልሚል ይሉታል ሊቃውንቱ በግዕዙ ማለት ነው። ሐመልሚል ማለት እንጃ ምን እንደሚባል በእናንተ ቋንቋ ዝም ብሎ ግዕዙ ነው ቢቀር ነው የሚሻለኝ። እኔ አንዳንድ ነገር ዝም ብሎ ወደ ሌላ ቋንቋ ሲተረጎም የማያምር አለ፣ ደካማ። መካከለኛ ምንድን ነው? መካከለኛ ሁለትን ነገር አዋህዶ የያዘ ማለት ነው። Not simple one but what? United one ማለት ነው። ነጠላ አንድ አይደለም። ምን አይነት አንድ ነው? የተዋሃደ አንድ፣ የተዋሃደ አንድ፣ ነጠላ አንድ አይደለም። የተዋሃደ አንድ፣ በተዋህዶ የተገለጠ ሁለት ነገርን ሁለት ባህሪያትን አዋህዶ የያዘ እርሱ ምን ይባላል? ክርስቶስ ይባላል። ክርስቶስ ማለት በተዋህዶ የከበረ ራሱን የገለጠ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ ጌትነቱን በስጋ ሰውሮ የተገለጠ መሲህ ማለት ነው። ታዲያ ክርስቶስ ሁሉን ይችላል። መካከለኛ ነው ማለት ሰውነትም አለው እግዚአብሔርነትም አለው። እንደ ሰውነቱ ይታመማል፣ እንደ ጌትነቱ ይፈውሳል። እንደ ሰውነቱ ይሞታል፣ እንደ አምላክነቱ ሞትን በሞቱ ይገለዋል። እንደ ሰውነቱ ይራባል፣ እንደ ጌትነቱ ዓለምን ያጠግባል። እንደ ሰውነቱ ይደክማል፣ እንደ ጌትነቱ ለሐዋርያት ኃይልን ያስታጥቃቸዋል። እንደ ሰውነቱ ማን በጥፊ መታ እየተባለ ይጠየቃል። እንደ ጌትነቱ ባሕርን ቀላይን በእፍኙ እየሰፈረ የአይሁድን ልቡና በትኖ ያውቀዋል። እንደ ሰውነቱ በመቃብር ተወስኗል። እንደ ጌትነቱ ሞትን በጥሶ ተነስቷል። ወደ ሰማይም አርጓል። በግርማው ቀኝም ይመጣል፣ ተቀምጧል። ዳግመኛም ሊፈርድ ይመጣል። እርሱ ክርስቶስ መካከለኛ ነው። ሰውነቱን ስታይ ጌትነቱን አትርሳው ማለት ነው። መካከለኛ ማለት እንደ ሰውነቱ መስዋዕት ነው፣ እንደ ጌትነቱ ይቅር ባይ ነው። እንደ ሰውነቱ ሊቀ ካህናት ነው። ራሱን መስዋዕት አድርጎ የዓለምን ጩኸት እየጮኸ አምላኬ አምላኬ እያለ በመስቀል ላይ ይታያል። እንደ ንጉሥነቱ ጨረቃን ደም ያለብሳታል፣ ከዋክብትን ያረግፋቸዋል፣ ፀሐይን ያጨልመዋል፣ ምድርን ያንቀጠቅጣል፣ መቃብርን ይከፍታቸዋል። በደሙ የመቅደስን መጋረጃ ይቀዳል፣ ሙታንን በደሙ ይቀሰቅሳቸዋል። እንኳን አካሉ እንኳን ሰውነቱ ልብሱ እንኳን ሞት የሚፈራው ልብስ ነው። 12 ዓመት ደም ሲፈሳት የነበረችው ሴት ልብሱን ስትነካ ሕማሙ ፈርቶ እንደለቀቃት የክርስቶስ ልብሱ እንኳን ግርማ አለው። ስለዚህ እሱ የባሕርይ አምላክ ነው። በተዋሕዶ የተገለጠ ነው። በእግዚአብሔር ፊት በጉን ያርደዋል። በጉ መስዋዕት አይደል እንዴ? የመታረቂያ መስዋዕት አይደል? በእግዚአብሔር ፊት ያርደዋል ማለት ነው። ከአባቱ ከመንፈስ ቅዱስ ጋር ሊያስታርቀን፣ እርቅን ሊፈጽም፣ የጥል ግድግዳ ሊያፈርስ እርሱ በአብ ፊት እንደተወደደ መስዋዕት ሆኖ ያ በጎ መዓዛ ነው ብለናል። በጎ መዓዛ እግዚአብሔር ያሸተዋል ብለናል። ልክ እንደዚህ ክርስቶስ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ስሙረ ራሱን የተወደደ አድርጎ ለአባቱ ንጹሕ ቁርባን አድርጎ አቀረበ። በዚያም ከራሱ ከመንፈስ ቅዱስ ከአብ ጋር አስታረቀን። የሚቃጠል መስዋዕት የተባለ ለምንድን ነው? የሚቃጠል መስዋዕት የተባለ መንፈስ ቅዱስ ነው። እሳት የተባለ መንፈስ ቅዱስ ነው። እንጨት የተባለ መስቀል ነው። ሊቀ ካህናቱ በጉ እጁን የሚጭንበት እውነትም እሱ የሐዲስ ኪዳን ሊቀ ካህናት አይደል? በጉ ልብ በሉ፣ በጉ ሊቀ ካህናቱ እጁን ሲጭንበት የኃጢአተኞች ኃጢአት በበጉ ላይ ያርፋል። በጉ ያን ተሸክሞ ነው የሚቃጠለው። ልክ እንደዚህ የብሉይ ኪዳን ሊቀ ካህናት ክርስቶስን እጁን ጭኖ ፈርዶበታል። እሱ የእኛ የሐዲስ ኪዳን በግ ስለነበረ በጉ ኃጢአት እንደሚሸከም እሱም ነሥአ ደዌነ ወጾረ ሕማመነ የእኛን ኃጢአት በደላችንን ተሸከመ፣ ስለ መተላለፋችን ቆሰለ ብሎ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 53 ላይ እንደተናገረ የእኛን በደል ተሸክሞ ስለኛ ሞተ፣ ስለኛ ተራቆተ፣ ስለኛ ታመመ።
እሳት የተባለ መንፈስ ቅዱስ ነው። ክርስቶስ በእሳት የተቃጠለ መስዋዕት አልነበረም። ለዚህ ነበር እሳቱ መንፈስ ቅዱስ ስለሆነ ክርስቶስ በቀራንዮ በግ ሆኖ ሲቀርብ እሳት ከሰማይ አልወረደም። ቀድሞ ግን በብሉይ ኪዳን መስዋዕት ሲቀርብ እሳት አስፈላጊ ነበር። አሁን ግን እሳት አስፈላጊ አይደለም። ለምን? እኛን የሚያድነን የኃጢአታችን እሾህ የሚያቃጥልልን እሳት መንፈስ ቅዱስ እንጂ ይሄ እፍ የሚባለው እሳት ስለነበረ በክርስቶስ መስዋዕት ጊዜ እሳት አላስፈለገም ነበረ። ለዚህ ነው ውእቱሰ ያጠምቀክሙ በመንፈስ ቅዱስ ወበእሳት፣ እርሱ ግን በመንፈስ ቅዱስና በእሳት ያጠምቃችኋል ተብሎ የተነገረ ለዚህ ነው። ስለዚህ በእሳት ያጠምቀን ዘንድ የተሰዋው መስዋዕት ክርስቶስ ነው። ከዛ ምን ያደርጋል መስላችሁ? ራሱን አውጥቶ ከከተማ ውጭ ጣለው ይላል። ልብ ብላችሁ ስሙ። ራሱን ከከተማ ውጭ አውጥቶ ወይም ከድንኳን ውጭ አውጥቶ ሊቀ ካህናቱ ይጣለው ይላል። ራሱን፣ የበጉን ራስ። ይሄ ልብ ብላችሁ ተመልከቱ። ራሱን ከውጭ ነው የሚጥለው። ያ ራስ ማን ይመስላችኋል? ክርስቶስ ነው። ወአውፅእዎ አፍአ እምትዕይንት ወተሰቅለ በህየ፣ ክርስቶስ ከከተማ ውጭ ተሰቀለ ይላል ቅዱስ ጳውሎስ ዕብራውያን 13 ቁጥር 8 ላይ ሲናገር፣ ቁጥር 7 ላይ እሱ ከከተማ ውጭ ተሰቀለ። ከከተማ ውጭ መሰቀሉን፣ የበጉ ራስ ከከተማ ውጭ መጣሉ ጌታችን የእምነታችን ራስ ነው። ቅዱስ ጳውሎስ የእምነታችን አለቃ የሃይማኖታችን ራስ ክርስቶስን እንከተል ይላል። የእምነታችን ራስ ክርስቶስ ራስ ነው። ራስ ሕዋሳትን የሚሰበስባቸው ነው። አንድ ሰው እጁን ተቆርጦ ይኖራል፣ እግሩን ተቆርጦ ይኖራል፣ አፍንጫውን ተቆርጦ ይኖራል። ብዙ ነገሩ አንገቱን ከቆረጣችሁ በኋላ ግን መኖር አይችልም። ራሱን አልባ የሚኖር የለም። ራስ እግር እስከ እግር ድረስ ያሉት ሕዋሳት በሕይወት እንዲኖሩ የሚያደርግ የሕይወት መጠቅለያ ነው። ክርስቶስ ደግሞ የቤተ ክርስቲያን ራስ ነው። ራስ ሕዋሳትን እንደሚሰበስባቸው ቤተ ክርስቲያንን የሰበሰባት እሱ ነው። ቅዱስ ጳውሎስ ኤፌሶን ምዕራፍ 1 ቁጥር 23 ላይ እሱ የቤተ ክርስቲያን ራስ ነው ይላል። ከከተማ ውጭ መሰቀሉ እሱ ራሱ ከከተማ ውጭ የሚጣለው የበጉ በብሉይ ኪዳን የቤተ ክርስቲያን ራስ ክርስቶስ ከከተማ ውጭ ስለተሰቀለ ነው። ከዚያው ለምን ነው ከከተማ ውጭ የተሰቀለ? እሱ ኋላ አመጣላቸዋለሁ። እሱ ከከተማ ውጭ ተሰቅሎ እኛን ወደ መንግሥተ ሰማያት ያገባን ክርስቶስ ክብር ምስጋና ይግባው። የሚቃጠል መስዋዕት በሉ፣ የሚቃጠል መስዋዕት። አሁን ያ በግ ማን ነው? ሊቀ ካህናቱስ ማን ነው? ማን ነው? የሚምረንስ ማን ነው? ራሱ ክርስቶስ ነው። ያ መስዋዕት ለምንድን ነው ይህን ሁሉ ማወጋችሁ መሰላችሁ? መቼም እንደው ወይም ደግሞ እንትን ውጤት ልትሰጡኝ presentation እያቀረብኩ አይደለም መቼስ አይደል? ለምንድን ነው የምነግራችሁ? ዋጋ ተከፍሎባችኋል ብዬ ነው። እስቲ ዋጋ ተከፍሎብናል በሉ። እስቲ በሉ ድገሙ። ከራስ ጠጉራችሁ እስከ እግር ጥፍራችሁ ድረስ የምን ዋጋ የተከፈለላችሁ? የደም ዋጋ ተከፍሎባችኋል። እንግዲህ ይሄ እጃችሁ እግራችሁ የእናንተ ነው ነው ወይ? ለዚህ ነው ቅዱስ ጳውሎስ በዋጋ ተገዝታችኋልና የራሳችሁ አይደላችሁም የሚለው። ያንተ አይደለም። ወለክሙሰ ስዕርተ ርእስክሙኒ ኍሉቅ ውእቱ፣ የእናንተስ የራስ ፀጉራችሁ ስንኳ ሳይቀር የተቆጠረ ነው ያለው ለዚህ ነው። ስለዚህ እናንተ የራስ ፀጉራችሁ ሳትቀር አንዷ ዘለላ የአምላክ ደም ተከፍሎባታል። የክርስቲያን እያንዳንዱ አካሉ በአምላክ ደም የተገዛ ነው። ክብር ስጡት ለራሳችሁ። አሁን እንግዲህ ተመራቂ ያለ እዚህ ውስጥ ያ የምትዘፍኑበት ቀን ምንድን ነው የሚባለው? ምን day ነው የሚባለው? Crazy day ነው? ምን day ነው የሚባለው? እሱ እንደዚያ እንዳታደርጉ። እንዲሁ በመምህር አምላክ ነውር ነው። እንዴ ክርስቶስ ደም የከፈለበትን ፀጉር እየነሰነስክ እስክታ ልትወርድ ነው? ነውር ነው። ዋጋ ተከፍሎባችኋል። እንድትሰክሩበት የተሰጣችሁ አካል የለም። እንድትዘፍኑበት፣ እንድታመነዝሩበት የተሰጠ እጅና እግር የለም። ለሰይጣን አውጥታችሁ ልትጥሉት የተሰጠ አካል የላችሁም። በአምላክ ደም የተገዛ አካል ነው። ክብር ስጡት። ለራሳችሁ ማለት ነው። ለፀጉራችሁ ክብር ስጡት፣ ለእጃችሁ ክብር ስጡት፣ ለእግራችሁ፣ ለዓይናችሁ ክብር ስጡት። ሴቶቹም እንደዚሁ ሰውነታችሁ ደረታችሁን ገልጣችሁ በወጣችሁ ነው የምትጃጃሉ። ይህ እኮ አምላክ ደም የከፈለበት አካል ነው። ደረታችሁ ለምንድን ነው የምትገልጡ? እግራችሁ ገልጣችሁ የምትሄዱ ለምንድን ነው? ነውር አይደለም? ነውር ነው። መቅደስ እኮ ናችሁ እናንተ። ለራሳችሁ በደንብ ክብር ሜካፕ የሚባል አይ ሴቶቹ የሚጠይቁታል። ምን ችግር አለው makeup? Makeup ማለት እንዳለን ታውቃለች። በጣም ነው የሚያስቀው። የባከነ ክላሽ ማካካሻ ነው። Makeup class ከተባለ የሆነ ቀን class miss ስለተደረገ ማካካስ ነው። ስለዚህ እናንተ miss ሁኛለሁ፣ አንዳንድ የጎደሉ ክፍሎችን በኮስሞቲክስ ማሟላት አለብኝ ነው አይደል? እንዴ ነውር አይደለም እንዴ? ነውር እኮ ነው። ስለዚህ ዋጋ ተከፍሎባችኋል ነው። ክርስቶስ በደም ያነጻችሁ ውድ ፍጥረቶች ናችሁ። እውነቴን ብታጡ ብትነጡ ራሳችሁን ማጥፋት የለባችሁ። ሰው ቢጠላችሁ፣ ባይሳካላችሁ፣ ብትደህዩ፣ ትምህርት ራሱ ውጤት ባይመጣላችሁ፣ ባትቀጠሩ፣ ዘመዶቻችሁ ቢጠላችሁ፣ ጓደኛ ባይኖራችሁ፣ ገንዘብ ባይኖራችሁ በክርስቶስ ደም የተገዛው ቅዱስ መቅደስ ነኝ ብላችሁ በዚህ ብቻ ደስ ሊላችሁ ይገባል። ስለወደደን፣ ስለጠራን፣ ስላነጻን፣ ስለቀደሰን፣ ወገኖቹም ስላደረገን፣ ባዕድ የነበርን አውሬ የነበርነውን በጎቹ ስላደረገን፣ ባዕድ የነበርነው ልጆቹ ስላደረገን፣ የእግዚአብሔር ልጅ ከመሆን በላይ እድልነት የለም። ለራሳችን ክብር መስጠት ያለብን። አሁን ብቅ ቁስ አጣው ብለህ እንዴት ራስህን ታጥፋለህ? ሰው እኮ ከቁስ በላይ ነው። ሰው ከእውቀት በላይ ነው። ሰው ከቤት በላይ ነው። ሰው ከዝምድና በላይ ነው። ሰው ልዩ ክቡር ነው። የተገዛችሁት በዚያ በሚቃጠል መስዋዕት፣ በዚያ በንጹሕ በግ በክርስቶስ ደም ነው። ለእናንተ ተቸንክሯል። ለአንዷ ዓይናችሁ፣ ለአንዷ ጥፍራችሁ፣ ለአንዷ እጃችሁ፣ ለአንዲቱ ጠጉራችሁ ክርስቶስ ተቸንክሮላታል። በምስማር ተወግቷል፣ በጦር ተወግቷል፣ በገመድ ተጎትቷል፣ መሬት ላይ ተጥሎ ተስቧል። ለእናንተ፣ ለአንዳችን፣ ለአንዲቱ ሕዋሳታችን ይህን ያህል እንደሚወዳችሁ እርግጠኛ ሁኑ። ሰው ቢወዳችሁ እንጀራ ነው የሚያበላችሁ። እጁን እግሩን ቆርጦ የሚሰጣለን። እግዚአብሔር እንዲህ ያለ ቸር አባት ነው። ስንጠላው የወደደን አምላክ ክብር ምስጋና ይግባው። የመጨረሻ የሚቃጠል መስዋዕት አንድ ነገር ልናገርና ልጨርስ። እስቲ የሚቃጠል መስዋዕት በሉ። ምን አላችሁኝ? ሁለተኛው የሚቃጠል መስዋዕት የሚባለው ክርስቲያኖች ናቸው። እስቲ ክርስቲያኖች በሉ። ክርስቲያኖች ምንድነን? በሉ ንገሩኝ እንጂ። የሚቃጠል መስዋዕት። እሺ እነማን በሉ እንጂ፣ እነማን እነማን ምንድነን? እሺ እያንዳንዳችሁ ሁላችሁም በደንብ አድርጋችሁ ድምፅ ጨምራችሁ እኔ የሚቃጠል መስዋዕት ነኝ በሉ። በሉ ጨምሩ ጨምሩ። እሺ እንዴት የሚቃጠል መስዋዕት እንደምንሆን ትንሽ ልንገራችሁ ማለት ነው። የሚቃጠል መስዋዕት እንዴት ነው የምንሆነው? እያንዳንዱ ሰው ሰውነቱን ለእግዚአብሔር መስዋዕት አድርጎ ማቅረብ አለበት። እግዚአብሔር መጀመሪያ ለሱ እንድንሰጠው የሚፈልገው ነገር ገንዘብ አይደለም፣ ዕቃ አይደለም፣ የሆነ ነገር አይደለም። መጀመሪያ እንድንሰጠው የሚፈልገው ስጦታ ሰውነታችንን ነው። እንዲህ ብሎ ይናገራል ቅዱስ ጳውሎስ ሮሜ ምዕራፍ 12 ከቁጥር 1 ጀምሮ ሲናገር፣ አኀዊነ ናስተበቍዐክሙ በሣህሉ ለእግዚአብሔር ከመ ትረስዩ ነፍስተክሙ መሥዋዕተ ቅዱሰ ወሕያወ ወስሙረ ወቁርባነክሙ ነባቢ ለእግዚአብሔር። ወንድሞቻችን በእግዚአብሔር ቸርነት በእግዚአብሔር ይቅርታ እንማልዳችኋለን፣ ሰውነታችሁን ንጹሕ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ ይላል። ምናችሁን ታቀርቡ ዘንድ በሉ እንጂ፣ ለማን ታቀርቡ ዘንድ? ምን አድርጋችሁ? ንጹሕ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ እማልዳችኋለሁ። ዕብራውያን 12 ቁጥር 1። ሰውነታችን ለእግዚአብሔር መስዋዕት አድርገን እንድናቀርበው ታዘናል። ይኸውላችሁ የእግዚአብሔር ቤተሰቦች እውነቴን ነው። አንድ በጣም ትልቅ ሰው ብትጠሩ ቤታችሁ ወይም የሀገሪቱን ንጉሥ ብትጠሩት፣ በጣም ጥሩ ወጥ ብትሰሩ፣ ወጡ ላይ አንድ 10 ጠጠሮች ጣል ጣል ብታረጉ ምን ትላላችሁ? ጥሩ ነው አይደለም? እ አይደለም አይደል? አንዳንድ ምግብ አለ ደግሞ ትቼዋለሁ። ለምሳሌ እየበላችሁ እያለ ከምትበሉት ወጥ ውስጥ ጸጉር ቢገኝበት፣ ወጥ ሲሰሩ ሴቶቹ ጸጉራቸውን ካላሰሩት አንዱ እዚያ ውስጥ ሊገባ ይችላል። ደስ ይላችኋል? ያገባችሁትን አላውቅም፣ የሚስት ስለሆነ ልትወደው ትችል ይሆናል። እኔ እሱን አላውቅም፣ በሰው ልብ የሚያገባኝ ነገር የለም። ቁም ነገሩ ግን እንዲሁ ምግብ ቤት ብታገኙት ከፍላችሁ ብቻ አትወጡም? ትወጣላችሁ፣ ትወጣላችሁ። እንኳንስ እንደዚያ ሊደረግ በምንበላው ማዕድ መሃል የሚያጸይፍ ወሬ እየበላን እያለ አንድ ሰው ትናንትና ወደ ላይ ብሎኝ ቢል፣ ኧረ እንደው ምን የሆንክ ሰው ነው፣ ኋላ ብትነግረን ባይሆን እንላለን። ማለት የሚያጸይፍ ነገር በማዕድ መካከል ብናቀር፣ የሆኑ ሰዎች ለትልቅ ሰው ያቀረብነው ማዕድ ላይ የሆነ ነገር ቢጨመርበት ምን ያህል ያሳፍራል። ሰውነታችን እኮ አስተካክሉ፣ አትስፈኑ፣ አትጨፍሩ፣ እንዲያታርጉ እንዲያታርጉ የሚባለው የእግዚአብሔር መስዋዕት ስለሆነ ነው። ምን ስለሆነ ነው? መስዋዕት ነው። ሰውነታችን ለእግዚአብሔር የሚቀርብ መስዋዕት ነው። ልክ አንዲት ብልህ ሴት ለጠራቻቸው መኳንንት ወይዛዝርት ሁሉ ተጨንቃ ተጠባ እንዲወደድ አድርጋ ማዕዱን እንደምታቀርበው ካህን ማለት ብልህ ሴት ነው። ምዕመናንን ቀድሶ አጥርቶ አንጽቶ ለቃቅሞ ንጹሕ አድርጎ ለእግዚአብሔር መስዋዕት ማቅረብ ነው የካህን ስራው። መቀደስ ነው። ክህነት ማንጻት መቀደስ ነው፣ ማርከስ አይደለም። አሁን እንግዲህ እያረከስ ነው። በዘረኝነት እናረክሰዋለን፣ በጎጥ እናረክሰዋለን። እንዲህ ጳጳስ ሕዝብን ይቀድሳል ያረክሳል፣ ቄስ ይቀድሳል ያረክሳል። መቀደስ ነው ስራው። የካህን ስራ ቀድሶ አንጽቶ ንጹሕ በግ አድርጎ ነውር የሌለበትን በግ የሚቃጠል መስዋዕት አድርጋችሁ አቅርቡ ማለት ምዕመናን ነውር እንዳይኖርባቸው አንጿቸው፣ ቀድሷቸውና ለእኔ አቅርቧቸው ማለት ነው። ማንጻት መቀደስ ነው፣ መለየት ነው ለእግዚአብሔር። እና ለራሳችሁ ክብር ስጡት። ቅድም ዋጋ ስለተከፈለባችሁ፣ አሁን ደግሞ ለእግዚአብሔር ንጹሕ መስዋዕት ስለሆናችሁ፣ አሁን ይህንን ንጹሕ መስዋዕት ነውር የሌለበትን የሰባውን ማለት እውቀትን የተመሉ ጥበብን የተመሉ ነቀፋ የሌለባቸው የማይነቀፉ ንጹሕ ምዕመናን እነዚህ መስዋዕት አድርገህ አቅርብ ነው። በግ ይሁኑ ማለት ነው የዋህ ይሁኑ፣ ታዛዦች ይሁኑ ነው። የዋህነትና ታዛዥነት ይኑራቸው። ርግብ ዓይኗ የጠራ ነው፣ አስተዋዮች ይሁኑ። የዋህ ናት፣ የዋሆች ደጎች ይሁኑ። ሀዳጊ ተበቀል ናት፣ ቂም የሌለባቸው ይሁኑ። እነዚህን አቅርቡ ነው። ታዲያ ልብ በሉ፣ እዚህ ውስጥ ምን ያደርገናል? እንጨቱን ይረበርባሉ። የአሮን ልጆች እሳትን ይጨምራሉ። እስኪ በሉ ምን ይላሉ? እሳትን ይጨምራሉ፣ ይቆራርጡታል። ይሄ ይቆራርጡታል ማለት በየጸጋው ማሰማራት ነው። በየጸጋው ማሰማራት ምዕመኑን በየጸጋው አንተ እንዲያርግ አንተ እንዲያርግ ብሎ ሁሉም ጸጋ አለው፣ መክሊት አለው። በየመክሊቱ ለቤተ ክርስቲያን ማሰማራት ነው። መቆራረጥ ማለት ሆድ ዕቃውን ያጥቡታል። ሆድ ዕቃውን ያጥቡታል ማለት የልብ ንጽሕና እንዲኖራቸው መቀደስ አለበት። የቄስ ስራ ሁሉ መቀደስ ነው፣ ማንጻት። አሁን እዚህ ቅዳሴ ስንገባ ጸሎተ ንስሐ ይባላል፣ ፍትሐት ዘወልድ ይባላል፣ በእንተ ቅድሳት ይባላል። እነዚህ ሁሉ የማንጻት ስራዎች ናቸው። ቄስ መስቀል ሲያሳልም እግዚአብሔር ይፍታ ይላል፣ ማንጻት ነው። የኃጢአት ትቢያ ማራገፍ ነው። አጠቃላይ የካህን ስራው ማንጻት ነው። የምዕመን ድርሻው ደግሞ መቀደስና መንጻት ነው። ሆድ ዕቃውንና እግሩን ታጥበዋለህ ማለት ልቡናውን ንጹሕ ታደርግለታለህ ነው። ራሱን ደግሞ ማለት ነው አስባችሁ ኃጢአት አትስሩ። አይምሯቸው መቀደስ አለበት። ይኸውላችሁ የተቀደሰ ልብ፣ የተቀደሰ አይምሮ። የሰላም አምላክ እግዚአብሔር ነፍሳችሁንም ስጋችሁንም መንፈሳችሁንም ይቀድስ ያለ ቅዱስ ጳውሎስ ለዚህ ነው። ነፍሳችሁን፣ ስጋችሁን፣ መንፈሳችሁን። መንፈስ የሚለው አይምሮን ነው። የተቀደሰ አይምሮ፣ የተቀደሰ ልብና የተቀደሰ ስጋ። ይሄ ነው ሆድ ዕቃውን እጠበው፣ ራሱን እጠበው፣ እግሩን እጠበው የሚለው። ሕዋስ በውጭ ያለው መቀደስ አለበት። ዓይኑ፣ እጁ፣ እግሩ፣ አነጋገሩ፣ አለባበሱ፣ ቤቱ፣ መኝታው፣ ቤቱ ላይ የሚሰቅላቸው ዕቃዎች ሁሉ በውጭ የተቀደሰ መሆን አለበት። እንደገና ልቡ ከቂም የነጻ መሆን አለበት። አይምሮው ቅዱስ መሆን አለበት። እርኩስ ሐሳብ፣ ተንኮል፣ የተልከሰከሰ ነገር በአይምሮው እንዳያድር ሁልጊዜ በወንጌል ማነጽ ይገባዋል። ስለዚህ ሐሳባችሁ ንጹሕ ይሁን፣ ልባችሁ ንጹሕ ይሁን፣ እግራችሁ ንጹሕ ይሁን ነው። የሚያስደንቀው ሁሉንም ሕዋሳት ጨርሶ በእሳት ያቃጥለዋል። ምን ማለት ነው? በሁሉም ሕዋሳታችሁ አትበድሉ ማለት። እስኪ በሉ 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 እንጂ ድገሙ። ይሄ እንትኑ እንደናንተ ጓደኞች አሉት ልበል። እናንተ እኮ አትሉ ወጣቱ ምናምን እንትና አለባበስክን አስተካክል፣ እንትና ፀጉርን አስተካክል፣ እንትና እንዲህ አይነት አለባበስ አትልበሽ፣ እንትና እንዲህ አታርጉ ሲባል ዋናው የልብ ንጽህና ነው ይላል። ዋናው የልብ ንጹህ ነው፣ እግዚአብሔር እንደናንተ አያጋንንም ይላል። ወይ ጉድ! ዋናው ሲጀመር ታዲያም እኮ ልቡ ንጹህ ደግሞ አይደለም። ይገርማል። ለማመካኛ ሲሆን ነው። ዋናው የልብ ንጽህና ነው እንጂ ልቡም ንጹህ አይደለም። ሲጀመር ልብ በሉ፣ ሻይ ስታፈሉ ታውቃላችሁ? ሻይ ሲፈላ ከውስጥ ቀረፍ የሻይ ቀረፋ ብትጨምሩበት ሽታው ምንድን ምንድን ነው የሚለው? የሚወጣው እንፋሎቱ ምንድን ምንድን ይሸታል?
ወተት ብታፈሉ እንፋሎቱ ምን ምን ይሸታል? ስለዚህ የሚወጣው እንፋሎት ከውስጥ ያለውን ነው ማለት ነው። ሰው ባለባበሱ፣ ባነጋገሩ፣ በፀጉር አቆራረጡ፣ ባካሄዱ፣ በኑሮ የሚቆም የሚገልጸው የልቡን እንፋሎት ነው። ከውስጥ የሌለውን የት አመጣኸው? እንግዲህ ፀጉር አስተካካዩ ሰጥቶህ፣ ቡቲኮቹ ሰጥተውህ፣ ጭነው በግድ በፖሊስ ይዘው ልብ ያመጣውን እገሌ ልቡ ንጹሕ ነው እንዲያው አፉ ነው እንጂ ለረረ ልቡ አፉ የት አምጥቶት ነው? ስለዚህ ምን እንግዲህ አፋዊ ቅድስና የውስጥ ምልክት ነው። እግዚአብሔር እንደናንተ አይደለም። እንዲህ እውነቴን ነው። እንደዚህ ያለ የእብደት ራስን ያለ መግዛት፣ አንዲት ሴት ራሷን እንደማትገዛ ልብሷ ይነግረኛል። እኔ እውነቴን ነው የምነግራችሁ። ከሰከነች ምን ያደርግላታል? ያ ሁሉ የልቧን ነው የምትነግረኝ። አንድ ሰው ልቡን ነው የሚነግረኝ። እኔ እንደዚህ ያለውን እያለን የሚነግረኝ ሲወጣ ሲሄድ ሲወርድ ማለት ሲሄድ ሰው በአፉም በዓይኑም በእጁም በእግሩም በቤቱ ራሱ ቤቱን ዝም ብላችሁ ልዩት። እዚህ ውስጥ ባለሙያ ስለሚኖር አርፌ ብቀመጥ ልቅ ይሻላል እንጂ በ literature ትምህርት ማለት ነው። ሰዎች philology ሲማሩ አንድ የሚማሩ ስታነብ በጣም በሳል አንባቢ ሲሆን ወይም ደግሞ በስነ ጽሁፍ የበሰለ ከሆነ የጸሐፊውን ጠባዩን ጭምር ነው የሚያውቀው። ዝም ብሎ የጽሁፉን መልእክት አይደለም። ሲጽፍ የሚጠቀማቸው ቃላት የሰውየውን ውስጣዊ ጠባዩን ይገልጣል ማለት ነው። ለምሳሌ እንደዚህ እንደዚህ ሲል እንደዚህ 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 ብሎ ታሪክ እየጻፈ ነው። ኢትዮጵያ እንደዚህ እንደዚህ ይሆናል በጣም ቅጥል ነው ያደረገኝ ብሎ ከተጻፈ የሰውዬ ምን ማለት ነው? ስሜታዊ ሰው ነው ማለት ነው። የሚጠቀመው ቃል ነገርን ከባድ ነገርን የሚገልጽበት መጠን፣ ቀላል ነገርን የሚንቅበት መጠን፣ የሚናገራቸው ቃላት እና ሰው ይላል ምን ይባላል? የስነ ጽሁፍ ባለሙያዎች እንደሚሉት አቅማዳ ውስጥ ወይም ከረጢት ውስጥ ምን እንዳለ ማወቅ ከፈለግ ማሰሪያውን ፍታው። ሰውን ማን እንደሆነ ማወቅ ሲፈለግ ሲናገርና ሲጽፍ ይኸው ይባላል። ሲናገር ማንነቱን ታውቀዋለህ። ሊጽፈው በፈለገው ርዕስ ላይ ሳይሆን በሚጠቀማቸው ቃላት ይታወቃል፣ ይመዘናል። በሚጠቀማቸው ቃላት ሲጽፍም ሲናገርም። እንግዲህ የእግዚአብሔር ቤተሰቦች በሁለንተናችን መቀደስ አለብን። ታዲያ ምንድን ነው እንጨቱ ምንድን ነው ሲባል እንጨቱ የሚባለው ደውለት መሰዊያ የሚባለው ይሄ ጉልቻው እምነት፣ ተስፋ፣ ፍቅር፣ ልቡና ናቸው። ጉልቻ የሚባለው ይሄ ስጋው እንጨቱን የሚረበርቡበት የአሮን ልጆች እንጨት ይጨምራሉ። እዚያ እንጨቱ ላይ ወይ ወጡ እፀው የተባለ እንጨት የሚረበርቡበት ጉልቻ ልባችን ነው። እምነት፣ ተስፋ፣ ፍቅር ነው። በዚያ ላይ የሚጨመሩ እንጨቶች ምሕረት፣ ቸርነት፣ ትዕግስት፣ የዋሃት፣ ትህትና እነዚህ ናቸው እንጨት የሚባለው። እሳት የሚባለው ይሄንን ስጋ መስዋዕት ደግሞ የሚባለው ፍሪዳው የሚባለው ሰውነታችን፣ ጸሎታችን፣ ጾማችን፣ ቅዳሴያችን፣ ምጽዋታችን፣ ስግደታችን የምናቀርባቸው ስነ ምግባራት ናቸው። እነዚህን የሚበላው እሳት እግዚአብሔርን መውደድ ይባላል። እስኪ በሉ በሉ ነገሩ እንጂ እግዚአብሔርን መውደድ። ስለዚህ የሚቃጠል መስዋዕት እኔ ነኝ በሉ እስቲ። የሚያቃጥላችሁ እሳት ምን ሆነ? አቤት የእግዚአብሔር ፍቅር በሉ እንጂ። አረ በሉ ድገሙ። የእግዚአብሔር ፍቅር፣ እግዚአብሔርን መውደድ የሚቃጠል መስዋዕት ነው። ድሮ በጉን የሚበላው እሳት ነበር። አሁን ግን ምዕመናንን ሊበላቸው የሚገባ እሳት የክርስቶስ ፍቅር ነው። የክርስቶስ ፍቅር በልቡ ላይ የተሳለበት ሰው ኃጢአትን መጸየፍ ይችላል። ስንፍናን መከላከል ይችላል። ማራቅ ይችላል። ይተጋል። እንቅልፉም ቢብለው እንኳን ተግቶ ይነሳል። ቢተች ነቀፋ ዓላማውን አያስቆመውም። ቢያጣ ችግር ከዓላማው አያስቆመውም። ይቀጥላል። ሁልጊዜ ቋሚ መንገደኛ ነው። ለምን? ለዚህ ነው ቅዱስ ጳውሎስ ከክርስቶስ ፍቅር የሚለየኝ ማን ነው? ረሃብ ነው? ስደት ነው? ያ እሳት ለዚህ ጌታም እንዲህ ነበረ። ሉቃስ 12:49 ላይ ለዚች ምድር እሳት ይዤላት መጥቻለሁ፣ ላነድ ነው እንጂ ምን እፈልጋለሁ? እሳት አምጻእኩ ለብሔር ምንተ እፈቅድ ዘእንበለ አንድዶታ። ለዚች ዓለም እሳት አምጥቻለሁ ሊነድ ነው እንጂ ሌላ ምን እፈልጋለሁ ብሏል። ክርስቶስ ለእኛ ሰጥቶን የሄደው እሳት ፍቅር ነው። እሱን እንድንወደው ነው። ክርስቶስን የሚወድ ሰው በሹመት ፍቅር አይቃጠልም። በዘረኝነት ፍቅር አይቃጠልም። እዩዋቸው ሰዎችን አሁን ክርስቶስን የሚወድ ሰው በእሱ ሹመት ምክንያት ምዕመናን እንዲሞቱ ያደርጋል? እገሩ እንጂ ያስገድላል? አያስገድልም። ክርስቶስን የሚወድ ሰው ለክርስቶስ ይሞታል እንጂ አያስገድልም።
ስለዚህ ክርስቶስን ይወዳሉ። አንድ ሰው ካህን ለመሆን፣ ሕዝብ ለመሆን፣ ምዕመን ለመሆን፣ ጳጳስ ለመሆን፣ ዲያቆን በመሆን የመጀመሪያው መስፈርት የሚቃጠል መስዋዕት መሆን ነው። የሚያቃጥለው ፍቅር ደግሞ የገንዘብ ፍቅር ሳይሆን የክርስቶስ ፍቅር ነው። እና እናንተም የክርስቶስ ፍቅር እንዲያቃጥላችሁ፣ በክርስቶስ ፍቅር እንድትጸኑ፣ ክርስቶስን ለመውደድ አንዳንድ ሰው አንዳንድ ጊዜ ለመጸለይ መጸለይ እኮ እፈልጋለሁ ይላል። ለመጸለይ መስፈርቱ ጥሩ ጸሎተኛ ለመሆን ክርስቶስን ውደዱት። ቆይ አንድ ጥያቄ ልንገራችሁ። አንድ የቤተ ክርስቲያንና የክርስቶስ ፍቅር የመጨረሻ የተገለጠበት ፍቅር የምንድን ነው? የባልና የምን ፍቅር ነው? በሉ ንገሩ እንጂ። አቤት፣ የሚስት ፍቅር። አንድ ሰው ሚስቱን ወይም ሴትን ለመውደድ ምን ማድረግ አለበት? ኮርስ ወስዳችኋል? ለዚህ ጉዳይ በስንት credit ነው የወሰዳችሁት? ሴትን ለመውደድ አንደኛ እንደዚህ፣ ሁለተኛ እንደዚህ የሚል ኮርስ ወስዳችኋል? ራስህ ነው የምትወደው አይደለም? ክርስቶስን ለመውደድ ክርስቶስ ምን እንዳደረገልን ማወቅ ነው የሚጠበቅብን። ክርስቶስን ከወደድነው ጸሎት አይገደንም፣ ከልማዳችን መውጣትም አይገደንም። ከያዘኝ ነገር መውጣት ነው ያቃተኝ እንደ ክፉ አባዜን እንጂ እኔ እኮ መጸለይ እፈልጋለሁ፣ እኔ እኮ ማስቀደስ እፈልጋለሁ፣ እኔ እኮ መቁረብ እፈልጋለሁ። ክርስቶስን ከወደድከው የእሱ ፍቅር ያኛውን ነገር ያስጠላሃል። እንዴ ሰው ሚስቱን ወዶ እናቱን ይተው የለን? አባቱን ይተው እንዴ? ሰው እናት አባቱን ይተዋል ከሚስቱም ጋር ይዋሃዳል ተብሎ ተጽፏል እኮ በመጽሐፍ ቅዱስ። የሚስቱ ፍቅር ነው እናቱን የሚያስተወው አባቱን የሚያስተወው። ክርስቶስን መውደድ እንደ እናት እንደ አባት ከተጋባነው ኃጢአት ማፋታት ይቻለዋል። ክርስቶስን መውደድ እና የክርስቶስን ፍቅር ደጋግማችሁ አስቡት። የምትወዱትን ፎቶ ያህል እንኳን ክርስቶስን ትወዱታላችሁ እ ትወዱታላችሁ ወይ? ክርስቲያን መሆን ማለት በትክክል መምረጥ መቻል ማለት ነው። ከእንቅልፌና ከክርስቶስ ማንን ነው የምወደው? እውነት። ከመጠጥና ከክርስቶስ ማንን ነው የምወደው? እውነት ብላችሁ መጠየቅ። ከስሜቴና ከክርስቶስ ማንን ነው የምወደው? እውነት። ከገንዘብና ከክርስቶስ ማንን ነው የምወደው? ከጌጣጌጥና ከክርስቶስ ማንን ነው የምወደው? ከእንጀራ ከመብልና ከክርስቶስ ማንን ነው የምወደው ብላችሁ ጠይቁ። ያ ያቃጠላችሁ እንደሆነ የክርስቶስ መስዋዕት ትሆናላችሁ። እና ለዚህ ነው ቅዱስ ጳውሎስ እኔ ለሥጋዬ ፈጽሞ አላስብላትም፣ የምኖረው ለክርስቶስ ነው፣ የምሞትም ለክርስቶስ ነው ያለው። እና አቡነ ተክለ ሃይማኖት ያሳስቡ ለዚህ ነው። ቅዱሳን ክርስቶስን ሲወዱ እንኳን መኖር ለክርስቶስ አለመሞት ራሱ ያሳዝናቸዋል። አቡነ ተክለ ሃይማኖት ሩጫቸውን ሲጨርሱ ጌታ ኢየሱስ ክርስቶስ ብትወደኝ ኖሮ እንዳንተ ባለ በመከራ ሞት እንድሞት ታደርገኝ ነበር ያሉት። 99 ዓመት ለክርስቶስ ፍቅር ሲራቡ ኑሮ ፊትህን መቼ ነው የማየው እያሉ ሲሰቃዩ ሲሰግዱ ኑረው እረፍት ደርሷል ብሎ ጌታ ተገልጦ ሲነግራቸው አምላኬ ብትወደኝ ኖሮ እንዳንተ በስቃይ ሞት እንድሞት ታደርገኝ ነበር፣ ለምን ሞትህን አላሳተፍከኝም ብለው ነው የጠየቁት። ይሄንን ብሎ ሲጠይቁት ምንድን ነው ያላቸው ጌታ? በስቃይ በተቅማጥ አሁን ብዙ መናፍቃን አምና ሲሳለቁበት የነበረው ነው። በስቃይ ትሞታለህ፣ በህመም ትሞታለህ፣ በሆድ ስቃይ ህመም ትሞታለህ። ያንን ህማምን እንደኔ ሞት እቆጥርልሃለሁ ያለውን እኔ ሞት እኔ ተመልከቱ፣ እግዚአብሔር ያሳያችሁ። ተመልከቱ፣ የተክለ ሃይማኖትን በተቅማጥ የሞቱትን ሞት ከኢየሱስ ሞት ጋር ሲያገናኙት ኦርቶዶክሶች ድፍረታቸው ምናምን። እስኪ እግዚአብሔር ያሳያችሁ። አንድ ነገር እንገራችሁ። ኢየሩሳሌም ኢየሩሳሌም ዶሮ ጫጭቶቿን እንደምትሰበስብ ልሰበስብሽ ፈልጌ ነበር አለ ጌታ። ዶሮ ጫጭቶቿ እንደምትሰበስብ ይሄ የሚለው ይሄ እንደሚለው ክርስቶስን ከዶሮ ጋር ማስተካከል ነው እንዴ? በፍጹም አይደለም። ተግባሩን እኔ በስቃይ በመስቀል እንደሞትኩ አንተም በሚያጣድፍ በስቃይ ህመም ትሞታለህ፣ እኔን በስቃይ በመሞት ትመስለኛለህ ነው እንጂ አቡነ ተክለ ሃይማኖት ሞትና የክርስቶስ ሞት እኩል ነው፣ የዓለም ቤዛ ነው እያል አልነበረም። ቅዱስ ጳውሎስ ምን ይላል? ፊልጵስዩስ ምዕራፍ 3 ቁጥር 11 ላይ ቢቻለኝ በሞቱ እንኳን ልመስለው እወዳለሁ ይላል። ቢቻለኝ በሞቱ እንኳን ልመስለው እወዳለሁ። ማን? ክርስቶስን ልመስለው ሲል ክርስቶስ ለዓለም ቤዛ እንደሆነ ጳውሎስ ጳውሎስ ሞት የዓለም ቤዛ ነው ማለት አይደለም። እንደሱ በመከራ በስቃይ እሱ ለዓለም እንደሞተ እኔም ለቤተ ክርስቲያን ተላልፌ በመስጠት በመሰጠት መምህርነቴን ክርስቶስን በመምሰል እፈጽማለሁ ማለቱ ነው። ይሄ ክርስቶስን መምሰል ነው፣ በመከራ መምሰል። እና ቅዱሳን ክርስቶስን በመከራ በመምሰል እንኳን ሳይቀር እስከ መደሰት ድረስ ራሳቸውን ይሰጣሉ። እና ወገኖች እንግዲህ እግዚአብሔር ራሳችን ይሄ የመጀመሪያው መስዋዕትነት ሰውነትን ከስሜት አላቆ ለእግዚአብሔር መስዋዕት አድርጎ ማቅረብ ነው። የመጨረሻው መስዋዕትነት ሰማዕት ሆኖ በክርስቶስ ፍቅር እየተቃጠሉ ምን ማለት ነው? መሞት ማለት። ስለዚህ አሁን ሰማዕትነት እየመጣ ነው። መቼ እንደሚመጣ አናውቅም። ሰማዕትነት ከመምጣቱ በፊት መጀመሪያ በፍቅር እሳት እንቃጠል፣ ኋላ ግን ደግሞ የሚነድ እሳት ሊበላንም ይችላል። የሰማዕትነት እሳት ከመብላቱ አስቀድሞ የፍቅር እሳት ያስፈልገናል። በመዓዛ ፍቅርከ ዕቁረነ አረዱ፣ በመዓዛ ፍቅርህ የፍቅርህን መዓዛ ሽቱ ምን እያረጉ እያሸተቱ አኀዊከ ሰማዕታት ቈላተ ሕማማት ወረዱ። ፍቅር ነው ሰማዕታትን ወደ እሳት ያወረዳቸው። ጻድቃን በገዳም የተመሰጡበት ያ ተመስጦ የሚቃጠል መስዋዕት ይባላል። እነ ቅዱስ መቃርስ የተመሰጡበት፣ እነ ዮሐንስ ሐፂር የተመሰጡበት፣ እንጦንስ የተመሰጠበት። አንዲት ሰው ነበረችና ቁጭ ብላ ትውላለች። እና አንድ ቅዱስ አባት ሄዶ ቁጭ ብላ ዝናብም ቢመጣ አትነሳም፣ ፀሐይም ቢወጣ አትነሳም፣ ሌሊትም አትነሳም፣ ቀንም አትነሳም። አንድ ቦታ ላይ በተመስጦ ትኖራለች። እና አንድ ጳጳስ ሂዶ መቼ ነው የምትነሽ የምትንቀሳቀሽ ሲላት አንተ አታየኝም እንጂ እየሄድኩ እኮ ነው አለችው። ምን ማለት ይመስላችኋል? ዘወትር ልቧ ከማን ጋር ነበረ? ከእግዚአብሔር ጋር ነው። ቀን ይውጣ ሌት ይውጣ፣ ክረምት ይግባ በጋ ይግባ፣ ግድ ሰጥቷት አያውቅም። ክርስቶስን በማሰብ የተሰቀለ ሕሊና ነበራት። እና ከስቅለተ ሥጋ በፊት ስቅለተ ሕሊና ያስፈልጋል የሚባለው ለዚህ ነው። ሕሊናው በክርስቶስ ፍቅር የተሰቀለ ሰው ሥጋውን በመስቀል ተሰቅሎ ቢሞት ክርስቶስን አይክድም። ይሄ ነው የሚቃጠል መስዋዕት የሚባለው። እና የእግዚአብሔር ቤተሰቦች እንግዲህ የምትመረቁም ትኖራላችሁ፣ የዩኒቨርሲቲ ተማሪዎች ናችሁ፣ የምትከርሙ ትኖራላችሁ። ዓለም ብዙ እሳት ታቀርብላችኋለች። ከዚያ እሳት የሚያወጣችሁ የክርስቶስ እሳት ነው። ያ እሳት ደግሞ ክርስቶስን እወደዋለሁ ወይ የሚል ጥያቄ ሁል ጊዜ ጠይቁ። ክፋት በፊታችሁ ሲቀርብ ግራ ስትጋቡ ከክርስቶስና ከዚህ ነገር እያላችሁ እየመረጣችሁ ኑሩ። ንጹሕ መስዋዕት፣ የሚቃጠል መስዋዕት ሁነን ከዚህ ንሕነሰ ደቂቅክሙ በልዐተነ ፍትወተ እሳት ብሏል አትናቴዎስ። አዳምና ሔዋንን እናንተስ ንስሐ ገብታችሁ ኦ አዳም ምንተ ረሰይናከ፣ አዳም ምን አደረግን? ኦ ሔዋን ምንተ ረሰይናኪ፣ ሔዋን ምን አደረግንሽ? ይህንን አድርገሽ ከገነት ያስወጣሽን። ኅድገነ ኦ ሱራፊ ከመ ንግባእ ውስተ ገነት፣ ወደ ገነት እንድንገባ አንተ የገነት ጠባቂ ሱራፊ መልአክ ተወን ይላል። አዳም ምን አረግን? ሔዋን ምን አደርግና እናንተስ ንስሐ ገብታችሁ ድናችኋል፣ እኛ ልጆቻችሁ ግን የፍትወት እሳት በላን አቃጠለን ይላል። ከዚህ የሚያወጣን የዝሙት እሳት እየነደደ ነው። የነገር እሳት እየነደደ ነው። የዘረኝነት እሳት እየነደደ ነው። ከዚህ እሳት የሚያወጣን የክርስቶስ የፍቅር እሳት ነው። ክርስቶስን የሚወድ ሰው መውጣት ይቻለዋል። ፍቅር ከክፋት ያወጣል። ፍቅር ድካምን ያበረታል። የፍቅር አምላክ ከኛ ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር።